ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ስጦታዎቻችን የተሰኘውን ፕሮግራማችንን ጀምረናል። መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። በያላችሁበት ሆናችሁ ይህን ፕሮግራም ለምትከታተሉ፣ ዛሬ ደግሞ የጋበዝኩላችሁ እንግዳ ኢየሩሳሌም ነጋያ ጄሪ። ጄሪ፣ እንኳን ደህና መጣሽ። ያው እንግዲህ ሁላችንም ጄሪ ስለምንልሽ ጄሪ እያልን እንጨርሳለን ማለት ነው። ያው እንዴት ነሽ?
ችግር የለም። ደህና ነኝ።
ሁሉ ሰላም ነው?
ሁሉ ሰላም።
ልጆች ደህና ናቸው?
በጣም።
ትንሿ ስንት ጊዜዋ ነው? ሴት ናት ወንድ?
ሴት ነች።
ሴት ነች። አዎ።
ሁለቱም ልጆች ሴት ናቸው። ትንሿ 1 አመት ከ1 ወር፣ 1 አመት ከ2 ወር።
ከ2 ወር ናት። አድጋልሻለች። አሁን እያሯሯጠች ነው ቤት።
ቱክ ማለት ጀምራለች።
እግዚአብሔር ይመስገን። ትልቋስ?
ትልቋ 5 አመት።
ኦ፣ 5 አመት ሆኗታል። አዎ። ባለቤትሽ ማን ነበር ስሙ?
እንድሪያስ ጅብሪል ይባላል።
ዘማሪ ነው?
አይ አይደለም፣ እሱ አገልግሎት ውስጥ የለም፣ ግን ያው የተደበቀ አገልጋይ ነው።
እውነት እግዚአብሔር ይመስገን። ደስ ይላል።
በጣም ለጌታ ልብ አለው። በጣም ማለት ጌታን ይወዳል፣ ባያገለግልም በጣም ግን ጥሩ ነገር አለው። መንፈሳዊ ነገሩ፣ ሙዚቃም የሚወድ ሰው ነው። ብዙ ሩቅ አይደለም። ቤት ቤት ፕሮግራም ስናደርግ እሱ ነው ጊታር የሚጫወትልን።
በእውነት?
አዎ።
በፊት ይችል ነበር ከአንቺ ጋር ከመገናኘቱ በፊት?
ከመገናኘቱ በፊት አዎ፣ ልጅ ሆኖ ይሞክር ነበር። Keyboard ም ትንሽ ትንሽ ብዙ አይደለም፣ ረስቶ ትቶታል።
ይጫወታል።
ያው እንጂ ይሞክራል።
እንዴት ነው ያበረታታሻል? አገልግሎትሽ ላይ ምን እንዲሆን ይፈልጋል? ምን ስትሆኝ ማየት ይፈልጋል?
በጣም በጣም supportive ነው። በጣም ነው እንትን የሚለኝ፣ ያው በጣም የተገለጠ ነገር ነው። በሄድኩበት ቦታ በጣም support ያደርገኛል። አገልግሎት ሲሄድ ሲዲም ስሰራ በቃ የተገለጠ ነው።
እናየዋለን አብሮሽ ምናምን ምናምን እናየዋለን።
አዎ፣ በጣም ለዛ ነው የተገለጠ ያልኩሽ፣ ለዛ ነው። እና በጣም supportive ነው።
እውነት ነው።
በጣም ምናልባት እሱ ባይኖር በጣም ብዙ ነገሮች ከባድ ይሆኑብኝ ነበር።
በእውነት።
በጣም እና ጌታ አድሎኛል።
ይረዳሻል። እግዚአብሔር ይባርክ።
አዎ።
እግዚአብሔር ይመስገን።
አሜን አሜን።
ጄሪዬ፣ እንዴት ነው ባህሪሽ? አይናፋር ነሽ? አንዳንድ ጊዜ church ላይ ምናምን ስትናገሪ አይሻለሁ፣ ትናገሪያለሽ፣ ግን በጣም ምናምን ላይሆን ይችላል የምትናገሪው።
እኔ እንጃ።
እንግዲህ ወይ እኔና አንቺ የተገጣጠምንበት ቦታ ሊሆን ይችላል። እና ምን አይነት ነው ያንቺ ባህሪ?
እኔ አሁን ይሄ ልልሽ አልችልም። እንደ atmosphere ኡ አንዳንዴ በጣም መፈራበት ጊዜ አለ። አንዳንዴ ደግሞ በቃ ማለት መድረክ ላይ ስትቆሚ አብሮሽ የሚቆመው የእግዚአብሔር መንፈስ ነውና በዛ ሰዓት በአንቺ ውስጥ ሊል የሚፈልገውን ነገር ይላል እና ባህሪ በጣም አይናፋርም አይደለሁም፣ በጣምም ደግሞ ድፍረትም የለኝም።
እውነት ነው። ሰዎች ምን ይሉሻል? ምን አንዳንድ ጊዜ ያንቺን ባህሪ ሌሎች ሰዎች ሲነግሩሽ ማለት ነው፣ ጄሪ ዝምተኛ ነሽ ምናምን ይሉሻል ወይስ?
አንዳንዴ አዎ። አይ እንደዛ አልነበርኩም። የሚገርምሽ አሁን ከጊዜ በኋላ ነው ዝምተኛ የሆንኩት እንጂ እንደዚህ ከ high school ጀምሮ leader ስለነበርኩኝ ብዙ ቦታ participate አደርግ ስለነበረ አብዛኛው ጊዜም በመናገር እንደዚህ እንትን በማድረግ ነው ያሳለፍኩት እና ዝምተኛ የሚሉኝ አሁን ነው።
አሁን ነው?
አሁን ነው ዝምተኛ።
የልጆች እናት ስትሆኝ ነው?
አዎ፣ አሁን አላውቅም።
ለልጆች ተውሽላቸው?
እኔ እንጃ ይሆናል። አሁን እንትን አይደለሁም እንደ በፊቱ፣ እንትን lead አደርገውም እንትን group የለም ምናምን። ስለዚህ ከቤት አገልግሎት፣ ከአገልግሎት ወደ ቤት እንደዚህ አይነት ነገር አንድ አይነት እንትን ስላለኝ ያ ነገር ብዙም አይታይብኝም።
የሚገርም ነው። የት ሀገር ልጅ ነሽ ጄሪ?
እኔ አዲስ አበባ ነው ተወልጄ ያደግኩት።
እውነትሽ? ቤተሰቦችሽስ?
እናቴም አዎ፣ የአዲስ አበባ ሰዎች ናቸው።
የአዲስ አበባ ሰዎች ናቸው? የሚገርም ነው። የት ነው የተወለድሽው?
መርካቶ ወደ ሰባተኛ።
ወይ መርካቶ፣ ይሄ መርካቶ፣ ይሄ ሰባተኛ።
ብዙ ሰው እንትን ብሏል፣ አፍልቋል።
አዎ፣ ይገርማል በጣም።
አዎ፣ በጣም እዛ ነው ተወልጄ ያደግኩት።
እሺ፣ ሰባተኛ ምኑ ጋር፣ ምኑ አካባቢ?
በሰባተኛና በአብነት መካከል ማለት ነው። ያው አንድ እዛ አካባቢ ነው ተወልጄ ያደግኩት።
አካባቢ ነው። እሺ። እንዴት ነበር አስተዳደግሽ? መቼም ያ ሰፈር በጣም ኃይለኛ ሰፈር ነው። ሌሎችም ሲናገሩ ከዛ ውስጥ መውጣታችን በጣም ይገርማል ምናምን ይላሉ እና እንዴት ነው?
በጣም።
እስቲ አንቺ ደግሞ ንገሪኝ።
እኔ እንኳን በጣም አስተዳደጌ ያው በር ተዘግቶብን ነው። እናታችን በጣም በጣም ጥሩ እናት ናት። በጌታ ስለሆነች በር ተዘግቶብን ነው እና ለመጫወት እንኳን ከፈለግኩኝ ቆምጣጤ ነበርና እኛ ግቢ ውጪ ስለማይፈቀድልን ልጆቹን ለማየት እዛ ዛፍ ላይ እንወጣለን እና ወጥተን በቃ ወደ ውጪ እናያለን።
ወደ ውጭ
አንዳንዴ ወጥተን ስንጫወት ልጆች ይነግሩናል ማለት ነው። ከኛ ቤተሰብ አንድ ሰው ከመጣ በቃ ሮጠን ገብተን በር ዘግተን ምንም እንዳልተፈጠረ ምናምን ሆነን እንቀመጣለን እና ብዙ
ውጪው ግን የነበረው ነገር ትዝ ይልሻል?
የነበረው ሁኔታ?
በጣም ከባድ ነው። በጣም
ከግቢ ውጪ አሁን ስታስቢው?
በጣም ከባድ ነው። በእንደዛ አጋጣሚ ከወጣንና ከተጫወትን የሚገርምሽ ጸብ ይፈጠራል። እኛ ላይ ትንሽ ክርስቲያንም ስለሆንን እንደገና ደግሞ ትንሽ ዝግትም ብለን ስላደግን የሆነ እንትን ነበረ፣ የሆነ ብቻ አላቅም ይሄ የሆነ ቅናት ለማለት ይከብደኛልና ባገኙን አጋጣሚ ግን attack ያደርጉናል።
አለመቀራረቡ በራሱ የፈጠረው ጥላቻ ነበር።
በጣም፣ አዎ፣ በጣም attack እንደረግ ነበርና በዛም ምክንያት ነው እንዳንወጣም እኔ መጨረሻ ልጅ ነኝ እና በዛ ምክንያት ነው።
የሚገርም ነው።
ግን የእኩያ የእህት ልጅ አለችኝ። እናቴ ደግሞ እንደዚሁ ቤት ውስጥ ያለ ልጅ ስለነበረ ነው አብሬ እንትን ያልኩሽ የነገርኩሽ።
የሚገርም ነው። ክርስትና በጣም ገባኝ የምትይው መቼ ነው? ቤተሰቦች ክርስቲያኖች ነበሩ አሁን እንዳወራሽልኝ ከሆነ ማለት ነው። እና በጣም የገባኝ እንግዲህ ከልጅነቴ ነው የምትይኝ ወይስ ደግሞ በዚህኛው እድሜ ላይ ነው የወሰንኩት እንደዚህ ቀን ላይ ነው የምትይው ቀን አለ?
ለእኔ እንግዲህ ወሰንኩ የምልበት ጊዜ ምናልባት ሶስተኛ ክፍል ሆኜ ይመስለኛል። እና የሆነ ሙዚቃ ትምህርት የሚባል ነገር ነበረ እና ያው ትምህርት ቤት ውስጥ ሙዚቃ ትምህርት አልነበር እና ወጥተሽ መዝፈን አለብሽ፣ የሆነ ነገር ማድረግ አለብሽ።
እሺ፣ ህፃን ሆነሽ ማለት ነው። አዎ፣ ሙዚቃ ሙዚቃ period ላይ አዎ።
አዎ፣ እዛ ላይ ወጥቼ ዘፈንኩ እና እስከ ሶስተኛ ክፍል ላይ ይሄ ጴንጤ የሚባለው ነገር ትምህርት ቤት ውስጥ በጣም ይሰደብ ነበር እና እፈራ ስለነበር አልገልጥም።
ኦ እሺ። እሺ።
ስለዚህ ወጥቼ የሆነ የድሮ ዘፈን እንደዘፈንኩ አውቀዋለሁ እና ምን ልበለው ራሱ አላስታውስም።
እሺ።
ብቻ የሆነ አጭር ነገር ብዬ ገባሁ እና የሆነ አመድ ላይ ቡን ሲል ይታወቀኛል እና ቤት ገባሁ።
አዎ።
ልጅ ነኝ እንግዲህ ሶስተኛ ክፍል በጣም ልጅ ነኝ።
በጣም ትንሽ ነሽ።
አዎ። ከዛ በቃ ፊቴን በመስታወት ሳየው እንዳልኩሽ አመድ ቡን ብሏል። ይሄ ድንጋጤው ምናምን አዎ በቃ ከዛም በኋላ ምሳ ሳልበላ በጣም ተንበርክኬ እንዳለቀስኩኝ አስታውሳለሁ።
ደንግጠሻል መዝፈንሽ ምናምን።
በቃ በጣም ንስሐ ገባው። ከዛ ከሰዓት በኋላ ሄድኩና እኔ ጴንጤ ነኝ ብዬ መናገር ጀመርኩ።
እውነትሽን ነው።
አዎ በልጅነት አእምሮ ማለት ነው።
በልጅነት አይምሮ ማለት ነው። የሚገርም ነው።
ከዛ በኋላ እናቴ የሙሉ ወንጌል church አባል ነች።
የሚገርም ነው።
እዛ ይዛኝ ሄደችና ጌታን የምትቀበሉ ሲባሉ ውጭ አለችኝ።
እሺ።
ወጣው በቃ ከዛ በኋላ ነው እንደዛ እያልኩ በ Sunday school ነው ያው ድሮም በ Sunday school ነው ያደግኩት።
በልጅነት አዎ።
ያው እንደዛ አይደለም።
የሙሉ ወንጌል ማለት ነው። አሁን አባልነትሽ የት ነው?
ከዛ በኋላ Sunday school የተወሰነ ጊዜ እዛ ተምሬያለሁ።
እሺ።
ከዛ በኋላ መዝሙር choir በጣም መግባት ፈልግ ነበርና እዛ ይሄን ሄኒ የነበሩበት choir በጣም ሄኖክን አወቅሽው? ሄኖክ አዲስ።
ሄኖክ አዲስ። አዎ።
አዎ፣ እነሱ choir በጣም መግባት ፈልግ ነበርና በቃ ሳልገባ ቀረሁ፣ አልቻልኩም።
እሺ።
እንትን አልኩኝና አዎ በቃ አዎ I don't know ለምን እንደሆነ አላውቅም።
አቺም ተባልሽ? ልጅ ስለሆንሽ ነው ወይስ ተሰማ ድምፅሽ?
በቃ ብዙም ስለነበሩ ይሆን attention አልተሰጠኝም። እኔ ደግሞ በጣም መዘመር እፈልጋለሁ።
እሺ።
ከዛ ጌጃ ቃለ ሕይወት ሄድኩኝ። ከዛ እዛ በጣም በጥሩ ሁኔታ ተቀበሉኝ እና በዛው ልጅ ነበርኩ፣ በጣም ትንሽ ነበርኩ።
አዎ። ያን ጊዜ ስንት ዓመትሽ እንደነበር ታስታውሻለሽ? ልጅ ነበርሽ።
አዎ እኔ ምናልባት ከ10 ዓመት በታች ሆኜ ነው መዝሙር መጻፍ የጀመርኩት።
እሺ።
ምናልባት የ12 ዓመት ልጅ ሆኜ መሰለኝ solo የጀመርኩት።
እውነትሽን ነው። መጻፍ የጀመርሽው በ12 ዓመትሽ ነው?
ከዛ በታች ሆኜ ከዛ በታች
ከዛ በፊት ነው። ታስታውሻለሽ? በዛን ጊዜ የጻፍሽውን መዝሙር?
አንዳንዱን።
እስቲ እባክሽ፣ በጣም ይገርማል። በዛ በልጅነት አይምሮ ማለት ነው።
አንዳንዱን ነው።
እስቲ ከምታስታውሺ ውስጥ አንዱን።
እና አንዳንዱ የድሮ ዜማ የመዝሙር ዜማ ይሆንና ግጥሙ የኔ ይሆንና በቃ ለረጅም ጊዜ የኔ መስሎኝ ከዛ እያደግኩ ስመጣ እንዴ
አዎ። ዜማው የሌላ ሰው መዝሙር ማለት ነው።
ይሄ እኮ የእንትን መዝሙር ዜማ አይደል እንዴ ብዬ የተውኳቸው አሉ። ግን የራሴ በጣም ትንሽ ሆኜ የማስታውሰው አንድ መዝሙር ነበረኝ። እንደውም choir ውስጥ በትክክል አልለውም፣ እግዚአብሔር አይቸኩልም የሚለውን አይቾክልም ነው የምለው እና አዎ እና አንዳንድ ልጆች ይስቁብኝ ነበርና ለምንድን ነው የሚሳቅብኝ ብዬ በጣም እንትን እል ነበርና ምናልባት እሱን ካልኩልሽ እሱ እንዳውም ትንሽ ከፍ ብዬ ይሆናል።
እሺ። ውይ በልጅነት ማለት ነው። እሺ። አዎ።
በጣም የልጅነቴን ግን እንትን አልለውም።
የምታስታውሺው ችግር የለም። አሁን
እንዳልኩሽ አሁን ይሄ ዜማው የተመሳሰለ ነው።
አዎ፣ እስቲ እሱን በይልኝ፣ ግድ የለሽም።
እሱ የልጅነት ስለሆነ የኔ ነው ብዬ አዎ እንትን ጌታ ኢየሱስ የሚለውን መዝሙር ታስታውሻለሽ።
የኔ ዜማ ነው ብለሽ ብዙ ጊዜ ተቀበለሽው በኋላ የሰው እሺ፣ እሱን በይልኝ። አዎ አዎ።
እኔ ደግሞ ገልብጬ በራሴ ዜማ ሆሳዕና እያሉ ሕፃናት ዘመሩ ለበጉ ክብር እያሸበሸቡ ብዬ በራሴ አድርጌዋለሁ።
እሺ። ከዛ ስታድጊ ተውሽው ማለት ነው።
አዎ እና ከነ ቁጥሩ ነው ሁላ ዜማ።
የሚገርም ነው።
አዎ እና እሱ
የልጅነት ጊዜ ትዝ ደስ ይላል። የልጅነት ትዝታ አለሽ? በልጅነት አገልግሎት ቅድም ብለሽኝ ነበር mic ምናምን ያልሽኝ አለ አይደል?
አዎ አዎ እንደ መጀመሪያ ምንድን ነበር አቡዬ የምትባል በጣም ለኔ በጣም ትልቅ በመዝሙር አገልግሎት በጣም መስመር እንዲይዝ ያደረገችኝ እሷ ናት ማለት እችላለሁ።
የመጀመሪያ እንደቆምሽ ነው።
እና መዝሙር ጽፌ መጣና ለእሷ ሳሳያት በጣም ትደነቃለች። እርግጠኛ ነሽ ያንቺ ነሽ የዘመርሽው? አዎ። ዜማውን ታይና ግጥሙን ታይና እውነት ነው አዲስ ነው ሰምቼው አላውቅም ብላ ለሰዎች ለትልልቅ ሰዎች እሷ ናት የደረሰችው ስትል ለካ መዝሙር መጻፍ እንትን ነው እንደዚህ አይነት ነገር ነው ለካ የሚያስደንቅ ነገር ነው ብዬ በዛው መቀጠል ጀመርኩ። ከዛ የህፃናት choir ተቋቋመና ለ occasionally ነበር የምንዘምረው ለገና እንደዚህ በዓል ሲኖር። በኋላ የኔን መዝሙር ይጠናና እኔ ቁጥሩን እላለሁ እነሱ አዝማቹን ይላሉ። ከዛ ትንንሽ ፕሮግራም ላይ solo እንድዘምር በጣም አደፋፈረችኝ ማለት ነው። እና በጣም ልጅ ሆኜ ከማስታውሰው መዝሙር እንትን ቢል ነው፣ ኃያል ነህ እግዚአብሔር የኃያላን ኃያል፣ ንጉስ ነህ እግዚአብሔር የነገስታት ንጉስ፣ ያንተን ነገር አውርቼ መቼ ጨርሳለሁ። ከዚህ በኋላ ጠፋኝ፣ ቁጥሩም ጠፋኝ። ያው የ church ደብተር ላይ ተጽፏል I think። እና እንደዚህ ቁጥሩን እነሱ ይላሉ፣ ከዛ እኔ ቁጥሩን እላለሁ፣ እነሱ አዝማች ይላሉ።
የመጀመሪያ ማለት ነው።
አዎ። ከዛ አንድ ቀን ለብቻዬ እንድዘምር ነገረችኝና የሴቶች ህብረት ይሄ home cell አለ አይደል? እነሱ በወር ይሰበሰቡና ፕሮግራም ያደርጋሉ። እዛ ላይ እንድዘምር ተጋበዝኩና ዘመርኩና በጣም ደንግጫለሁ። እጄ ይንቀጠቀጣል። ብቻ በጣም ደንግጬ ከዛ ዘመርኩና ማይኩን ጥዬ እየሮጥኩኝ ወደ ቦታ የተቀመጥኩኝ እና በቃ በጣም ነበር የሳቁት እናቶችም ስለነበሩ አይተውኝ በቃ ሳቁ።
አይተውሻል፣
ልቤ እንደዛ ቀን የመታ ይመስለኝ ከሄድኩ በኋላ በጣም ደነገጥኩኝ።
ደስ ይላል።
እንደዚህ እያልኩ ነው።
እግዚአብሔር ይመስገን። እንደዛ እያልሽ እያልሽ ወጣሽ። የመጀመሪያ ዝማሬሽ የትኛው ነው? እንደ በጣም በቃ በሰዎች ፊት ተወዷል፣ ሞገስ አግኝቷል፣ እኔንም ከሰዎች ጋር አስተዋውቆኛል የምትይው ዝማሬሽ የቱ ነው?
በአልበም ውስጥ ነው የምትይው?
አዎ፣ ከአልበም ውስጥ ከሰራሽ።
ቁጥር 1 ላይ በጣም የሚወደድ መዝሙር አለኝታ የሚለው መዝሙር ነው። እና እሱ በጣም ብዙ ሰው ይወደው ነበረ። ምንም ያናልም ባይሆን እሺ፣
እየዘመርሽ አስታውሽኝ። ማቋረጥ ምናምን አታብዢ።
እሺ። ገና በማለዳ ጎህ እንደቀደደ ተማምኖ ይኖራል አንተን የታመነ፣ ዛሬም ልቤ ጌታ በስምህ ተመካ፣ ከክፉ የሚያስጥል እንዳንተ የለም ለካ። ነፍሴን ካዳኝ ወጥመድ አድነሃል፣ ለእግሬ ጠባቂ አኑረሃል። እግዚአብሔር አለቴ ነህ አምባዬ፣ የደህንነቴ ቀን መጠጊያዬ፣ አለኝታዬ ትምክህቴ ኢየሱስ መመኪያዬ፣ ዘመን ቢከፋ ነው ወንድም ጋሻ፣ ስም ይሆናል ለነፍስ መሸሻ፣ አለኝታዬ ጥላዬ ኢየሱስ መመኪያዬ፣ ወዳጅ ቢከዳ ነው ወንድም ጋሻ፣ ስም ይሆናል ለነፍስ መሸሻ የሚለው ነው።
ይሄ መጀመሪያው መዝሙርሽ ላይ ቁጥር 1 ላይ።
ቁጥር 1 ላይ። ቁጥር 1 አልበሜ ላይ ያለ ነው።
የሚገርም ነው። እሱ ነው የተወደደው በጣም።
ከዛ ላይ አዎ አብዛኛዎቹ ያው እንትኑ አልበሙ ይሄናል እንደ ቁጥር 2 አልተሰማም እንጂ ብዙ መዝሙር ብዙ ሰው ሁሉም መዝሙር
እንደውም ሁለተኛው ይመስለዋል መሰለኝ አንደኛው ዝማሬ አብዛኛው ሰው።
እንደሱ አዎ ብዙ ሰው የሚመስለው ይሄኛው ሁለተኛው ቀን ሳለ የሚለው አልበሜ አንድ የመጀመሪያ አልበሜ ነው የሚመስላቸው።
የሚገርም ነው። እግዚአብሔር ይመስገን። ከሁለተኛውስ?
ከሁለተኛው አውቃለሁ በጣም ያው
እስቲ እሱን ደግሞ ትንሽ አልደከመሽማ?
እሱን ያው
ምሳ ምናምን በልተሻል?
በልቻለሁ። ካለም
አለ አለ ስንወጣ እንቀጥላለን። ስንወጣ ችግር የለም።
እሱ ያው ትንሽ ብሉዝ ስለሆነ
ያስቸግራል።
አይ እንትን አይልም እንደው ሙዚቃ ምናምን ቢኖር ብዬ ነው።
እናምጣ
ግን ብዙ ሰው አይ ችግር የለም።
እሺ
ግራና ቀኜን ከፊት ከኋላ ሲጨልምብኝ ባጣ ማረፊያ ተስፋዬ ያልኩት በእጄ ይዤ ድንገት ሲከዳኝ ድቀር ተክዤ የተውከኝ ሲመስለኝ አምላኬ ከላይ ምድር ጎርብጣ ቢዘጋ ሰማይ አሃ አውቃለሁ አንተ ሁል ጊዜ ትክክል እንደሆንክ አሃ አውቃለሁ። ተናግረ ማትፈጽም ቃል አባይ እንዳልሆንክ አውቃለሁ። ለእኔም መልካም ሀሳብ እንዳለ ፍቅር ነው አላማ በእኔ ላይ ውዴ እያለ።
Wow፣ ደስ ይላል በጣም። ጄሪ፣ አሁን ከምትሰሪያቸው ዝማሬዎች ላይ ትንሽ ነገር ማግኘት እንችላለን፣ ማየት እንችላለን? ቀንጨብ ቀንጨብ ያለ ነገር የምትሰጨን ከሆነ ማለት ነው።
እሺ፣ አዎ፣ ደስ ይለኛል። አዎ።
በቃ ስለዚህ ለተመልካቾቻችን እሱን ላሳይና እንደገና እንመለሳለን።
እሺ።
እስኪ ጄሪ እየሰራች ያለችውን VCD ጥቂት አየት አድርገን እንመለሳለን።
የስጋን ሕመም ባለመድኃኒት ያክመው ይሆናል። የውስጥን የልብን የልብን የውስጥን ስብራት ማን አይቶ ይፈውሰዋል? ኢየሱስ ግን ውስጤን ነው፣ ውስጤን ነው ያየው፣ ፍርስርስ ያለውን ቤቴን የሰራው፣ ስብራቴን ጥግንግን ጥግንግን አድርጎ የለወጠኝ እንደገና በእጆቹ ዳስሶ።
ሰማያት ይከፈቱ፣ ደመናት ዝናብን ያውርዱ፣ ቀላያት ጠልን ያንጠባጥቡ፣ አብ መንፈስ ቅዱስ ወልድ ናና አረስርሰን ተጠምተናልና፣ አረስርሰን ጠውልገናልና፣ አነቃቃን ተኝተናልና፣ ኃይል ሙላን ተዳክመናልና፣ መንፈስ ቅዱስ ሆይ ና።
እግዚአብሔር ይመስገን።
አሜን።
ጥሩ ነው ደግሞ የሰሩልሽም ክሊፑ ቀረጻውም የነበረው ሁኔታ ትንሽ አድካሚ ነው VCD መስራት።
ጥሩ ነው፣ ጥሩ ነው በጣም። አዎ፣ በጣም በጣም አድካሚ ነው።
ጥያቄ የለውም።
አዎ በጣም።
ወደዛ እንመጣለን። እንግዳሽን ላስገባች።
እሺ።
እንግዳ እኮ አለሽ።
አለኝ እንዴ?
አዎ። እንግዳ አለሽ ጄሪዬ።
እሺ።
እንግዳ ደግሞ በየቤቱ ያሉ እንግዶችም ይወዳሉ ማየት።
እሺ።
እና አንዳንድ ጊዜ በሆነ አጋጣሚ እንግዳ ሲቀር ወይ ሳይኖር በጣም ነው የሚገርመኝ። እኔ ይደውሉልኛል፣ እንዴት እንግዳ ሳይኖር ለምን ለሱ እንግዳ ቀረ? ለምን እንግዳ ጥሩ ነው፣ እንግዳ አምጡ ምናምን ይላሉ። ያው እኛ ኢትዮጵያውያንም እንግዲህ እንግዳም ተቀባዮች ነን። ስለዚህ እንግዳሽን እንቀበላለን ማለት ነው።
ደስ ይለኛል በጣም።
እሺ ጄሪ የኔ ቆንጆ፣ surprise ትወጃለሽ?
በጣም።
እውነት?
አዎ፣ ደስ ይለኛል በጣም።
እስቲ ምን በጣም surprise አድርጎሽ ያውቃል? እኔ ለምሳሌ surprise ያደረገኝ ልንገርሽ። የመጀመሪያ ልጄን ወልጄ ሳያት፣ ፊቷን ሳየው
እሱ ደስ ይላል በጣም።
አይደለ? የሆነ እቺ ናት የኔ ልጅ በቃ ይሆናል አይደለ? እና ሌሊቱን ሙሉ ሳያት አድሬያለሁ ሳልተኛ፣ አንድ ጊዜም ሳልተኛ እንደዚህ አጠገብ ያስተኝተውልኝ ሌሊቱን ሙሉ ማለት ነው። እና surprise የሚያደርጉ ማለት ነገሮች አሉ።
ደስ ይላል በጣም። አዎ፣ እውነት ነው በጣም።
እና እስቲ በጣም surprise የሚያደርግሽ ይሄን ጊዜ አልረሳውም ያልሽው surprise አለ?
የሚያደርገኝ ነው? እኔ በጣም Surprise ያደረገኝ አንዴ ቁጥር 1 አልበሜን አወጣውና ቤተሰቦቼ ቤት ውስጥ ምንም አላወቅኩም፣ ዝግጅት አድርገው እነ ኢድኔ ምናምን ነበሩና ከዛ እኔን ጓደኞቼ በቃ ይዘውኝ ዞሩ። ቤት ልገባ ፈልጌ ልገባ አልቻልኩም። ያኔ ለካ ቤት ውስጥ እንደዚህ ፕሮግራም ከዛም በኋላ ቤት ስገባ በቃ ቤቱ በጣም ደምቆ ስጦታ አዘጋጅተውልኝ ቤተሰቦቼ ምናምን፣ በቃ በህይወቴ እንደዛ አይነት surprise በጣም ያስደሰተኝ ነው።
ከኛ ጋር ቆይ ምናምን እያሉ ማለት ነው። ሀሳቡ የማን ነው?
I don't know፣ እንግዲህ እህቶቼ ይሆናሉ።
ይሆናሉ፣ አዎ።
እና በጣም ደስ አለኝ።
ደስ ይላል
በጣም በቃ የአንገት ሐብል ስጦታ አዘጋጅተውልኝ ጓደኞቼን ጠርተው ምናምን እንደዚህ በቃ ደስ የሚል ጊዜ ያኔ ነው በጣም surprise የሆንኩት። ትክክለኛ surprise ያኔ ነው።
እግዚአብሔር ይመስገን። አሁንም ጌታ ሞገሱን ያብዛልን።
አሜን።
Surprise
እሺ።
እንግዳዬን አስገቡልኝ ብዬ አስገቢያት ስል ምንድን ነው ያልሽው?
ሴት እንደሆነች ገምቻለሁ።
እውነት የገመትሻት ሴት አለች?
አይ አልገመትኩም። ግን
የቀድሞ ያልሻት አይደለችም መቼም አይደል? ዝማሬ ላይ ምናምን እንትን ያልሻት አይደለችም።
Wow።
ሌላስ እስቲ የገመትሽው ንገረኝ እስቲ ሌላ የገመትሽው።
እንዳይሆን ብቻ። አይ በቃ ባይ surprise ብሆን ይሻለኛል ከምገምት፣ surprise ኡ ራሱ ይሻለኛል።
እንትን ውስጥ ይከታል አይደል? የሆነ ዝም ብሎ ወደኋላ ምናምን።
Suspense። አዎ፣ ማን ነው ምንድን ነው ምናምን የሚል ነገር።
አዎ፣ ምንድን ነው እና መጀመሪያ ምንም አይመስለንም ይሉኛል ከቀረጻ በፊት። ከዛ ልክ ሊጀምር አንቺ እንደዚህ ጨንቃ እንዴ ምናምን ይላል።
አዎ፣ በጣም ነው የሚጨንቀው።
ምን የሆነ ማን ይሆን ትገምቻለሽ፣ አዎ።
ማን ነው ምንድን ነው? አዎ።
ማለት ነገር ታስቢያለሽ።
አዎ። ካሜራ ይሄ እንዳይወድቅብኝ።
እንግዳሽ መጥቷል። እንግዲህ እሺ ይግቡ። እንግዲህ የምትወጃቸው
በጣም
እንዴት ነሽ?
እግዚአብሔር ያክብርልኝ።
አሜን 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 አሜን። እንዴት ሰነበትሽ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ መልካም?
ደህና ነኝ፣ እግዚአብሔር እሺ፣ ደህና ናችሁ?
ይኸው እዚህ ጋር ቁጭ በል። ሰላም ነን፣ እግዚአብሔር ይመስገን።
አለን።
በጣም እውነትም surprise፣ የሚያስደነግጥ surprise ነው።
በጣም እንደምትወጂው ሰማሁ። በቃ ሳጣራ ሳጣራ ሳጣራ።
በጣም ሁሉ በጣም ላይገልጸው ይችላል። በጣም።
በእውነት በጣም የሚለው አይገልጸውም ማለት
አዎ፣ በጣም።
ጄሪ ልጃችን ናት።
አይደለ?
አዎ፣ በእውነት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደስ ይላል።
በጣም surprise ኡ አዎ፣ በጣም
እውነት እውነት።
Wonderful.
በጣም ያልጠበቅኩት ነው። በጣም።
አልጠበቅሽም፣ እርግጠኛ ነኝ።
በፍጹም። በጣም።
አትጠብቂ ደግሞ በጣም።
በጣም።
ባለቤትሽን የጠየቅኩት፣ የጄሪ ባለቤት ጋር ደውዬ ማን ነው surprise የሚያረጋት በጣም እንግዲህ ስለው ከጋሽ ንጉሴ ቡልቻ የተሻለ ሰው አታገኝም።
በጣም
አስመክሯል።
አይ አንቺ በጣም ሰልለሻል። በጣም የሚገርም ነው።
እና ጋሽ ንጉሴ ደግሞ ያው busy ስለሆነ በቃ እንደው እንዴት ይሻላል ምናምን ብዬ ትንሽ።
አይ ጌታ ጊዜ ሰጠኝ።
አሜን።
ኦ በጣም ደስ ይላል።
እግዚአብሔር ይመስገን።
እንዴት ናቸው ልጆቹ?
ደህና ናቸው። በጣም እግዚአብሔር ይመስገን ደህና ናቸው።
ደህና ናቸው። እሷ ራሷ ልጅ ናት።
እውነት?
Actually ያው እኔ እንደሱ ነው የማየው።
እውነት
ግን አዎ እንደወለደች ደግሞ ያው ታውቂያለሽ።
ልክ ነው። ሁለት ልጆች እያወራን ነበር። አሁን ስለ ሁለት ልጆቿ እያወራን ነበር። እስቲ ጋሽ ንጉሴ መቼስ ስለ ጄሪ የምትነግረን ነገር ይኖራል ብዬ አስባለሁኝ። ካላችሁም ቅርበት ካላችሁም ሁኔታ በቃ ቤተሰባችንም ነው ሲለኝ ነበረ እና ስለ ዝማሬዎቿ ስለ ጄሪ ባህሪ ጥቂት ነገር እንድትለን ነው እንግዲህ ዛሬ ጊዜህን የወሰድንብህ። ጥሪያችንን አክብረን ስለመጣ እግዚአብሔር ዘመንን ይባርከው።
አሜን።
እንግዲህ በየቤታቸው ነው በሚመለከቱ ተመልካቾች ስም ላመሰግን እፈልጋለሁ። ጌታ ይባርክ።
አሜን።
እሺ ጋሽ ንጉሴ።
ከሁሉ በፊት እንዲህ አይነት ፕሮግራም መኖሩ ራሱ አንድ ትልቅ ዋጋ እንዳለው በዚያው መናገር እፈልጋለሁ። ጥሩ ነው። የጌታን ስራ የበለጠ ለመንገር እንዲመች ይረዳል ብዬ አስባለሁ እና ጥሩ ነው የምታደርጊው ያለ።
እውነት ነው።
እኔ ብዙ አልተካፈልኩም፣ ግን ጥቂት ያየኋቸው በጣም ወድጃቸዋለሁ።
እሺ ጋሽ እሺ።
እግዚአብሔር በሰው በኩል ነው የሚሰራው እና በሰው ሕይወት ውስጥ የሚያልፈው ነገር ለእኛ ጥቅም አለው በጣም።
እውነት ነው።
እና እኔ መጽሐፍ ቅዱስ አስተማሪ ነኝ። መጽሐፍ ቅዱስን በአብዛኛው ሳየው የታሪክ መጽሐፍ ነው፣ የሰዎች ታሪክ ያለበት ነው።
ልክ ነው።
እና የጌታን ስራ በሰዎች ታሪክ በኩል መተረክ በጣም ጥሩ ነው ለማለት ነው እንዲሁ ባጭሩ።
ልክ ነው። በጣም አመሰግናለሁ። ጌታ ይባርክ።
ጄሪን በሚመለከት እንግዲህ ጄሪ በጣም ጥሩ ልጅ ናት። በእውነት አንድ ከሱ ነው የሚጀምረው። እሷ እኔ ከጄሪ ጋር actually የምንተዋወቅ መቼ ነው እንግዲህ አሁን ምናልባት አንድ 10 ዓመት ያልፋል ብዬ አስባለሁ።
Wow፣ ረጅም ጊዜ።
አዎ፣ ከ10 ዓመት በላይ ነው የሚሆነው። አይሆንም? ተማሪ እያለች ነው የሁለተኛ ደረጃ ተማሪ ሆና በዚያ ትምህርት ቤት ውስጥ እኔ በቃለ እግዚአብሔር አንባቢዎች ማህበር ውስጥ ነው ሳገለግል ብዙ ዘመን የቆየሁት። እዚያ ውስጥ ብዙ ተማሪዎች ለአገልግሎት ይመጣሉ እና ከዚያ ከነሱ መካከል አንዷ ናት እሷ እና በትጋት ከሚያገለግሉት መካከል ናት እሷ።
እሺ።
በቃ ቤቷ ነበር ማለት እችላለሁ።
ደስ ይላል። የሚገርም ነው።
Scripture Union ቤቷ ነበረ እና በተማሪዎች የክርስቲያን ህብረት ውስጥ መሪ ነበረች። ከዚያ በኋላ ደግሞ በ national committee የምንለው ደግሞ አለ፣ ብሔራዊ አስተባባሪ ኮሚቴ። እዚያም ውስጥ ደግሞ እንደዚሁ እዚያ አባል ነበረች፣ እዛ ታስተባብር ነበር።
በኋላም በአገልግሎት ውስጥ በበጎ ፈቃድ በየክፍለ ሀገሩ የዞርን ስናገለግል አብራት አዎ።
አብራት ትሄድ ነበረ።
ዛሬ እንዲያውም actually ከዛ ነው አሁን የምመጣው። እንደ አጋጣሚ እዛ የሚሄድበት ምክንያት ነበረኝ እና በጣም በጣም በትልቅ መሰጠት ነው የምታገለግለው። አንድ ያየሁት ነገር እሱ ነው። የእድሜ ጉዳይ አይደለም፣ የልብ ጉዳይ ነው አገልግሎት። የተረዳሁት እሱ ነው እና ከተማሪዎች ጋር የነበራት፣ ለእግዚአብሔር ቃል የነበራት ቆራጥነት እሱ በጣም ያስገርመኛል። እሱን ነው በጣም እኔ የታዘብኩት በዚያ ጊዜ።
እግዚአብሔር ይመስገን።
እና ደግሞ አንድ የእሷን ባህሪ በጣም ልብ ያልኩት ባህሪ ፈረንጆች tenacity ይሉታል። አንድ ነገር ይዞ ሙጭጭ ማለት እና ባህሪዋ እንደሱ አይቻለሁ። በቃ ይሄ ነገር ይጠቅማል ብላ ካመነች በቃ አትለቅም፣ አጥብቃ ትይዛለች። እሱ ይገርመኛል፣ ያስቀናኛል። እኔ በጣም ለምሳሌ ሙዚቃ ትምህርት ቤት ስትገባ አስታውሳለሁኝ እና ልማር ነው ሙዚቃ ትምህርት ቤት አለች። የተለመደ አይደለም በእኛ ሀገር በዚያ እድሜ በዚያ ጾታ ቶሎ ትምህርት ቤት መግባት፣ በተለይ ሙዚቃ ትምህርት ቤት። ግን ወሰነች፣ ገባች፣ ጠንክራ ያዘችው፣ ጠንክራ ያዘችው። ቀላል አልነበረም በእውነት እነዛን ዓመታትና ይሄን ጥንካሬ አያለው በሷ ውስጥና እንደ እንትኑ አይደለም፣ እንደ እድሜው አይደለም። በጣም በጣም ጠንካራ ዓላማዎች ይዛ የምትጓዝ ልጅ ናት። እሱን አይቻለሁ። በጣም በዚህ ደስ ይለኛል። Confidence አላት፣ በጣም በራስ መተማመን አላት። እንደ ቅጥነቷ እንዳታይ በጣም ትልቅ መተማመን አላት። ይሄን አከብራለሁኝ እኔ።
በጣም።
ሰው በያዘው ዓላማ በጥሩ ነገር ላይ እንደዚህ ሲሆን ደስ ይለኛል።
እውነት ነው።
አዎ፣ ማፈግፈግ አላይባትም። የያዘችው እስከ ዘለቄታው መሄድ እንደምትችል አያለሁኝ እና እሱ በጣም በጣም ደስ ይለኛል ማለት ነው።
እግዚአብሔር ይመስገን።
እንግዲህ ስለ እሷ ካልሽ ማለት ነው።
ወደ ዝማሬውም እንገባለን።
አዎ፣ እና ይሄ ይስበኛል። ለምን አሁን በጣም ብዙ ወጣቶች ሳይ እንትን ይሄ ምንድን ነው ግፊት፣ የዙሪያ ገባው ግፊት ነው የሚመራቸው። በእውነት መናገር አከርካሪ የላቸውም። ምን ማለት ነው? እንደው በቃ ነፋሱ ወደ ረገበበት ብዙ ጊዜ እንወዛወዛለን። ይሄ ችግር አለ። አሁን ግን እሷ ጋር ያየሁት ነገር የምታምንበትን ይዛ የመጓዝ ጸጋ እግዚአብሔር እንደሰጣት አይቻለሁ። በዚህ በጣም ደስ ይለኛል ማለት ነው።
እግዚአብሔር ይመስገን። በጣም ደስ ይላል። ጄሪዬ፣ እስቲ አንቺ ደግሞ ትንሽ ንገሪኝ። ማለት ፈልገሽ አንድ ስትይ
ማለት በጣም ይሄንን ነገር ሁሉ እንዳየ ጋሽ ንጉሴ ገርሞኛል። በጣም በጣም በህይወቴ ትልቅ ቦታ የምሰጠው ሰው ነው ጋሽ ንጉሴ። ቁጥር አንዴንም ስሰራ በጣም ያበረታታኝ ስለነበረ መዝሙሮቼን ሳንሱር እንዲያደርግልኝ ሰጥቼዋለሁ እና በጣም የወዳት መዝሙር ነበረች። እዛ ላይ እንትን ትምህርት ስትሰጥ እሷን መዝሙር በቃ blackboard ላይ ስለሚያውቃት ሁሉ እና በጣም ደስ ይለኛል።
አንቺ የሚሰማሽ ነገር ነበረ?
ስለሚያውቀው ሁሉ ያን መዝሙር በጣም በቃ ደስ ብሎኝ እና እንትን ቃሉን አይሳሳትም በደንብ blackboard ላይ ጽፎ ዘምሪ ይለኝ ነበር እና በጣም ደስ ይለኝ ነበር እና ስለወደደው።
መዝሙሩ ልንገርሽ፣ ይቅርታ።
እሺ።
እኛ በ Scripture Union እንትናችን ዋና መርሃችን ሕግህ ለእግሬ መብራት ለመንገዴም ብርሃን ነው የሚል ነው እና ከቃሉ ጋር በተያያዘ ነው ብዙ ጊዜ የምናስተምረው የምንናገረው እና እሷ ያንን አያይዛ መዝሙር አመጣች። አንተን እንዳልበድል ቃልህን አኑር የሚል እና በጣም ውብ መዝሙር ነው።
ቃልህን በልቤ አኑር
የሚገርም ነው።
እና
ብታስታውሰን ደግሞ ጥሩ ነበር። አሁን ስናወራ እስቲ መዝሙሩን አስታውሺ።
ቁጥር 1 ላይ አለ። በልቤ ጽላት ላይ ጻፍኩት ግን ከትእዛዛት ፈቀቅ እንዳልል አቤቱ እንዳልበድል ቃልህን በልቤ አኑር፣ አቤቱ እንዳልበድል ቃልህን በልቤ አኑር። Pitch ኡን አቅጥኜ ብጀምርም ይሄ ነው መዝሙሩ።
እሱ ይመርጣል።
አዎ ደስ ይላል። ጋሽ ንጉሴ ትዘምርልናለህ?
ውይ ውይ ውይ፣ በእውነት በጣም ግን እንዲሁ ላነበው እችላለሁ። የንባብ ያህል ነው፣ ብዘምርም የንባብ ያህል ነው።
አቤቱ እንዳልበድልህ ቃልህን በልቤ አኑር፣ በልቤ ጽላት ላይ ጻፍኩት ሕግህን ነው የሚለው። በጣም ውብ መዝሙር ነው በእውነት፣ ምንም ለማለት አልችልም። እና እንደ ሁሌ እንደዚህ በተዘመረ እላለሁኝ። በጣም ውብ መዝሙር ነው።
እግዚአብሔር ይመስገን።
እና እንደው
ስለ ጠቅላላ መዝሙሮቿስ ምን ትለናለህ?
መዝሙሮቿ መቼም የምናገረው በጣም ብዙ ነው ያለኝ ማለት እችላለሁ። ስለ መዝሙሮቿ ስለምወዳቸው በብዙ አቅጣጫ የመጀመሪያውን አልበም በተወሰነ መጠን ነው የሰማሁት። ይሄ መዝሙር አለበት እንደው ስለዚህ መዝሙር ብቻ ሲባል እንኳን ሊሰማ የሚገባው ነው ላለሁኝ። ሁለተኛው ላይ በጣም ታዋቂው እሱ ይመስለኛል። ሁለተኛው አልበም ቀን ሳለ የሚለው በጣም በጣም በብዙ ረገድ የተዋጣለት ነው ብዬ ነው የማስበው። አንደኛ ይዘቱ በጣም የበሰለ ነው በእውነት። እኔ ከሰማሁት በኋላ እንዴ ከጄሪ ነው ይሄ የሚወጣው አልኩኝ። በኋላ በጣም የበሰለ ነው በብዙ ረገድ እና በጣም ሚዛናዊ ነው። የመጽሐፍ ቅዱስን እውነታዎች በሚዛን የያዘ ነው በእውነት። አሁን ስለ ለምሳሌ አንድ በጣም የምወደው መዝሙር አለ። ምንድን ነው የሚለው? ኢየሱስ ኢየሱስ ወዳጄ መድኃኒቴ ካፌ አላወርድም ስምህን የሚለው እሱ በጣም ውብ መዝሙር ነው ለእኔ። የጌታችን ኢየሱስ ክርስቶስን ውድነት በጣም ያጎላል እና በጣም ክርስቶስ ተኮር ነው። ሌላ ለምሳሌ አንድ መዝሙር አለ በጸጋ ብቻ እንደሚዳን የሚናገር፣ በስራ አይደለም፣ ማንም እንዳይመካ በስራ አይደለም፣ ነገር ግን በክርስቶስ ጸጋ ብቻ እንድናለን የሚል። አሁን እሱ በጣም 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 መጽሐፍ ቅዱሳዊ ነው። ትልቅ መልእክት ያለው መዝሙር ነው። በጣም ብዙ ቦታ ላይ ሲጻፍ እንደሱ አላይም። ለስብከት ካልሆነ በስተቀር ለመዝሙር የሚሆን theme አይመስልም። ግን እሷ በመዝሙር አድርጋ ቀረበችው። በጣም ውድ ነው። የእግዚአብሔርን ፍቅር የሚያሳይ ይሄ ለምሳሌ ምንድን ነው በእኔ ላይ ዓላማ ፍቅር ነው የሚያስብልኝ እንዳለኝ ያውቃለሁ የሚል እሱ አሁን በጣም ውብ መዝሙር ነው እና ሚዛናዊ ናቸው፣ ክርስቶስ ተኮር ናቸው። Literature ኡ ራሱ ስነ ጽሁፉ ራሱ ውብ ነው። ዝም ብሎ እንደዚሁ ልሙላው ልሙላው ተብሎ የተጻፈ አይደለም። አንዳንድ መዝሙር እንደሱ ይመስላል። ይቅርታ ይሄን ስናገር በቃ እንዴት ላጋጥመው፣ እንዴት ቤት ይምታ ተብሎ ወይም እንዴት ጎደሎ ይሆናል ተብሎ የተሰገሰገ ይመስላል። ግን የእሷን ሳየው በተለይ እዚህ አልበም ላይ በጣም ታስቦበት የተሰሩ ስንኞች ናቸው እና በጣም በጣም ውብ ናቸው። እንደዚህ አይቻለሁኝ። እኔ ስለ ዜማ ብዙ አላቅም በእውነት፣ ግን አሁን እንደኔ አይነት ማይም እንኳን በጣም የሚሳብበት ዜማ አለ። በጣም በሁለቱም አቅጣጫ አሁን ሀገራዊ የሆኑ ዜማዎች አሉ። አሁን እዚያው አልበም ላይ እና እሱ በጣም የሚጣፍጥ ነው። በጣም ምዕራባዊ የሆነ ዜማዎች ያሏቸው አሉ። ለምሳሌ አሁን ይሄንን ምንድን ነው እሱ አሁን ቅድም ያልኩት አውቃለሁ ለእኔ የሚያስብልኝ እንዳለ የሚለው አሁን እሱ በጣም ግልጥ የሆነ American jazz ነው። እሱን በሰማሽበት ጆሮ አሁን ደግሞ ኢየሱስ ኢየሱስ የሚለውን ስትዘምረው ከየት ወደ የት ነው የምትይውና በሁለቱም ስልት በጣም በተዋጣ መንገድ ነው የተሰራውና ዜማውም ውብ ነው። በድምፅም በኩል በጣም በእውነት እኔ የማደንቀው soprano ድምፅ ነው የእሷ ድምፅ፣ እኔ እውነት ለመናገር። እና ያው ቀናለሁ ቀናለሁ፣ ግን እንግዲህ ለጊዜው ለእኔ የተሰጠው ብቻ ይዤ ነው የምኖር።
እየሰሙ መኖር ነው።
እየሰሙ መኖር ነው። ጆሮን ያቁምልን እያልን እና በጣም
ለነገሩ አላወቀም እንጂ ጋሽ ንጉሴ የሚያስተምራቸው ትምህርቶች ምናምን መዝሙሮች ይወስጣሉ። እውነት ለመናገር ቃላቶቹ በጣም strong የሆኑ ቃላቶችን በጣም አገኛለሁ። እሱ በሚያስተምርበት ቦታ ምናምን ብዬ ሁላ እጽፋለሁ ወዲያውኑ እና ባይዘምርም እኛ ውስጥ ዘምሯል።
በእነሱ ውስጥ ዘምራል ቃላቶች እያቀበልክ። እግዚአብሔር ይመስገን። ጋሽ ንጉሴ በጣም ነው የምንወድህ ታውቃለህ፣ በጣም ነው የምናከብርህ። እግዚአብሔር ዘመን ይባርከው። እስቲ ስለ ጋሽ ንጉሴ ደግሞ አንቺ እንፍቀድልሽ ይሄን እድል። አሁን እሱ ያላቸው ነገሮች አሉ አይደለ? እንደጀመርሽው ማለት ነው። ምን አይነት ሰው ነው ጋሽ ንጉሴ?
እንደው እኔ አሁን ስለ ጋሽ ንጉሴ ማለት በጣም እንደው ይከብደኛል። በጣም ምልሽ በጣም ጋሽ ንጉሴ በጣም እኔ በግሌ ለሰው የምምለው ነገር እሱ ላይ ያየሁበት ነገር ከኛ ጋር ልክ እንደኛ ሆኖ ማውራት ይችላል፣ መጫወት ይችላል። በጣም ከትንንሽም ጋር ራሱ ቀሎ የምታወሪው ሰው ነው እና ከትልልቅም ማለት ያለበትም level በጣም በጣም የሚገርም ነው እና ከሁሉም ጋር ተመሳስሎ አብሮ መሆን የሚችል ነው። ምክንያቱም እኛ Scripture Union ስናገለግል ልጆች ነን፣ ያው ወጣት ነን ምናምን፣ ከኛ ጋር በደንብ በቃ በደንብ ያወራል። ጨዋታም ላይ በጣም የቅርብ ሰው ነው በጣም።
የቅርብ ሰው ነው።
እና እኔ በጣም ስለ ጋሽ ንጉሴ ማለት በጣም እንደው እንዳላሳንሰው ነው። አሁን
ቃላቶች እየሰማሁሽ ነው።
ደንግጬ surprise ኡም ራሱ እስካሁን አልለቀቀኝም። እውነት ለመናገር በጣም expect አላረኩም ጋሽ ንጉሴን እና በጣም የሚገርም ሰው ነው። እኔ በጣም በጣም ከሱ በጣም ተጠቅሜያለሁ። የሚያስተምራቸውን በተለይ ጢሞቴዎስን ሳነብ ሁልጊዜ የሚመጣብኝ ጋሽ ንጉሴ ነው እና በጣም የሚገርም በቃ የእግዚአብሔርን ቃል ሲያስተምር ያጥርብኛል። የእውነት ሁሌ ሲናገር ውይ አለቀ እንዴ ነው የምለው እና በጣም በሱ አገልግሎት በጣም ህይወቴ ተሰርቷል። እኔ እንዳውም የሚገርምሽ ብዙ ቦታ ህይወቴ በጣም ተሰርቷል። እንዳልኩሽ የመጀመሪያው አገልግሎቴ ያነገርኩሽ አቡዬ የምትባለው Sunday school አስተማሪ ናት በ solo። ሲቀጥል በጣም በጣም በህይወቴ በአገልግሎትም በር የከፈተልኝ Scripture Union ነው። እዛ በማገልገሌ local ኮሚቴ በመሆኔ በጣም ያው Scripture Union ማለት ቃለ እግዚአብሔር አንባቢያን ማህበር ማለት የእግዚአብሔርን ቃል እንዳጠና ያለው ነገር ሁሉ ይገፋፋሻልና ነጋሽ ንጉሴ እኔ ላይ ያደረጉት በጣም ትልቅ ነገር ነው። Scripture Union በጣም አሁን በልቤ ጽላት ላይ የሚለውን የጋሽ ንጉሴ ምክትል ብርሃኑ አለና ሕግ ለእግሬ መብራት ነው ለመንገዴ ብርሃን ነው። እስቲ ጄሪ እዚህ ላይ መዝሙር ስሪ ያለኝ እና የዛን ቀን ሄጄ ሁለት መዝሙር ነው የጻፍኩት። ይሄንን በልቤ ጽላት የሚለውንና ራሱ ሕግ ለእግሬ መብራት ነው ለመንገዴም ብርሃን ነው ብሎ ራሱና እንደዚህ ያበረታቱኝ ነበርና በጣም እኔ ስለ ጋሽ ንጉሴ በጣም ምለውም ቃላት የለኝም። በጣም ትልቅም በህይወቴ በጣም respect የማደርገው ሰው ነው። ለዚህ ነው ባለቤት የነገረሽ ሁሌ ስለሱ ስለማወራ ለዛ ነው።
የሆነ ነገር አየሁ ጋሽ ንጉሴ።
ቅድም ብርሃኑ ስትል ነበር እሷ። አሁን እዛ በተለይ ኃላፊነት ላይ ያለው ብርሃኑ ነው እና ዛሬ ነገርኩት ስለ ጄሪ ልናገር ነው surprise ነው ማረጋት ስል ኧረ እባክህ ፎቶግራፍ አይጠፋም አለ እና ይኸውልሽ አሁን የ18 ዓመት ሆና 19 ምናምን ልጅ ሆና መዝሙር
ታስታውሻለሽ? ይሄን ፎቶ?
አላየኋቸውም።
እስቲያቸው።
እና
ጄሪዬ የሚገርም ነው።
በጣም
አዎ።
ትንሽ ልጅ ነበረች እና ግን ትልቅ ነገር ደግሞ የወጣበት ሁኔታ ነው።
በጣም ይገርማል።
አዎ እግዚአብሔር ይመስገን።
በጣም ደስ ይላል።
በጣም ደስ ይለኛል። እግዚአብሔር እድል ሰጥቶኝ ደግሞ እንዳለችው ከወጣቶች ጋር ለመስራት በመቻሌ እኔም ራሴ ትልቅ በረከት ነው ያለኝ እና የማያልቅ ትኩስነት ነው የሚሰጡሽ ወጣቶች ጋር ስትሰሪ እና ተስፋ ደግሞ በልብሽ ይታያል። ደግሞ በቅርቡ ታያለሽ ደግሞ እድገታቸውን፣ አገልግሎታቸውን፣ ፍሬያቸውን ስታይ ከዚያ ፍሬ ትካፈያለሽ እና ትልቅ የእግዚአብሔር ቸርነት ነው ማለት ነው ከነሱ ጋር ለመሆን መብቃት ራሱ።
አሜን አሜን። ደስ ይላል። መቼስ ጋሽ ንጉሴ እዚህ ድረስ መጥተህ ደግሞ ዝማሪያችን እንዲሆን ሊሆን ይገባል ሳትለን ብትሄድ መልካም አይሆንም እና ከአንተ ትንሽ ምክር እንፈልጋለን። ባለው አጋጣሚ እንግዲህ በየቤቱ የሆነው ፕሮግራሙ የሚከታተሉ ዘማሪዎች አሉ፣ አገልጋዮች አሉ፣ ምዕመኖች አሉ እና እንደዚህ ተኮር ቢሆን እንዲህ ቢሆን የተሻለ ማገልገል እንችላለን ብለህ የምታስበውን ብትነግረን።
እንግዲህ አንዱ አሁን ልል የነበረውን ነው። በተለይ ስለ ጄሪ መዝሙሮች አንቺ ስጠይቀኝ አንድ የሚታየኝ የሚገርምሽ እኔ እንግዲህ ያው በቃ አወራለሁ፣ ልጄም አለች የኔ ልጅ፣ እሷ አንቺ ታውቂያታለሽ።
በጣም ደስ የምትል ልጅ።
እሷ ወደዚህ መምጣቴን ነገርኳት። ዛሬ ስለ ጄሪ ቃለ መጠይቅ ይደረግላታል፣ እኔ እዚያ ገብቼ አስደነግጣለሁ አልኳት እና ምን ልበል አልኳት እና እሷ ከነገረች ነገሮች አንዳንዶቹ ለምሳሌ ከዚህ ከመዝሙር ጋር የተያያዘ ነው። አንደኛ የምትጽፋቸው መዝሙሮች rich ናቸው አለችኝ። እንግዲህ በእሷ ቋንቋ በጣም መልእክት ያላቸው ባለጠጎች ናቸው። እንደዚሁ ዝም ብሎ የተደፉ ቃላት አይደሉም አለች። ሁለተኛ ከእሷ ጋር ያነሳ ነው ምንድነው አንድ ቃል ተጠቀም፣ authentic ነው፣ ግልበጣ አይደለም። አሁን አንዱ ፈተና የዘማሪዎች የሰባኪዎችም ሊሆን ይችላል፣ የሁላችንም ፈተና ነው። እንገለብጣለን፣ ራሳችንን አይደለንም ወይ ቃላት ወይም የዜማ ስልት ወይም ወይም አንድ የሆነ style እንቀዳለን እና ይሄ ቅጂነት cliché ይሉታል። እሱ በጣም የተባዛ ነው አሁን እና ሰውየውን አናገኘውም። እግዚአብሔርን በሰውየው ውስጥ የሚሰጠው መልእክት አይገኝም። ዝም ብሎ መባል ያለበት ነገር ብቻ ነው የሚባለው። እሱ አያንጸንም። ለምንድነው ልቤ ውስጥ ያልገባው እንላለን። ምንድነው ልቤ ውስጥ አይገባም ይሄ ነገር እንላለን። ለምን ቀድቶ ያስተላለፈው ነገር ነው፣ ዝም ብሎ ኮፒ ነገር ነው። እና አንዱ መጠንቀቅ ያለብን እንደ አገልጋዮች ማናችን፣ በተለይ ግን በመዝሙር የሚያገለግሉ ሰዎች ይህንን ቅጂነት እሱን ለመተው መሞከር በጣም ያስፈልጋል። እግዚአብሔር በየራሱ እቃ ውስጥ የራሱን ነገር ማስቀመጥ የሚችል ነው። ስለዚህ የግድ ከአንቺ መገልበጥ የለብኝም። ደግሞ በአንቺ በኩል በሰራው ልክ እሱን በእኔ ይሰራል ብዬ ስሞክር የማይጋጠም ነገር ይሆናል እና ይልቅ ብዙ ከጥቅም ይልቅ ብዙ ጉዳት ነው የሚያመጣው እና አንድ የማየው ነገር እሱ ነው። እግዚአብሔር በሁኔታችን ሊናገር የሚችል አምላክ ነው። ሁለተኛ ነገር በተለይ ከመዝሙር ጋር ተያይዞ ልናገር የምፈልገው እንግዲህ አሁን መዝሙር ከዛፍ ላይ አይበቅልም። ይሄ ፈረንጆች አባባል ነው። ዝም ብሎ ከዛፍ ላይ እንደ ቅጠል የሚረግፍ ነገር አይደለም። ከእግዚአብሔር ጋር ካለን ግንኙነት የሚፈልቅ ነው እና ስለ መዝሙር አይደለም መጨነቅ ያለብን። በእውነት ሰባኪም ስለ ስብከት አይደለም መጨነቅ ያለበት ወይም ሌላ አገልግሎት አሁን ጌታ በፈውስም በሌላም አገልግሎት እግዚአብሔር ጸጋ የሰጣቸው ሰዎች መጨነቅ ያለባቸው ስለሚያደርጉት አይደለም፣ ስለነሱ ነው። እኔ ስለ ራሴ ነው እና ከጌታ ጋር ስላለኝ ግንኙነት ነው። ከዚያ ውስጥ በጣም natural በሆነ መንገድ ነው የሚፈልቀው አገልግሎት እንጂ አገልግሎት አንድ ፋብሪካ የለውም መፍለቂያ። ሰውየው ራሱ ካልተሰራ አይወጣም ምንም ነገር። እና እኛ ራሳችን ላይ ስለማናተኩር ደረጃው ዝቅ ያለ አገልግሎት እየሰጠን በጣም ብዙ ጊዜ ጎዳን የእግዚአብሔርን ሕዝብ ብዬ ነው በጣም ማዝነው። በጣም ደረጃው ዝቅ ያለ ነገር በሁሉ አቅጣጫ። ለምን እኔን ወደዚያ ማዶ አረግና አገልግሎቴን ብቻ ለማሳየት ሞክራለሁኝ። ግን መውጫው በጣም important ነው ብዬ እላለሁኝ እና አንዱ እሱ ነው በጣም ልናገር በፈልገው በተለይ ከመዝሙር ጋር በተያያዘ። ሌላው ደግሞ እግዚአብሔር በጣም ያማረ ነገር ይጠላበታል ያለ ማን ነው የሚል ነው ጥያቄ። እንደው እግዚአብሔር በጣም በቁጣ የሚናገርበት አንድ ቦታ አለ፣ ትንቢተ ሚልኪያስ ላይ ምዕራፍ 4 ላይ የተናቀውን ነገር ለእኔ ታቀርባላችሁ፣ አንካሳውን ታቀርባላችሁ፣ የታመመውን የታወረውን ታቀርባላችሁ። ምን ማለት ነው? በጣም ምርጥ ምርጡን ነገር ለሌላ ነገር ያውሉትና ይህንን እሱም መቼ መቀበሉ አይቀርም፣ ያለኝን ማንኛውንም ወረውራለሁ የሚል በጣም ደካማ አስተሳሰብ ነው። እኔ በመዝሙርም ይሁን በሌላ አገልግሎት ሰዎች የመጨረሻ ጥሩ ነው ያሉትን ለማቅረብ ነው መጣር ያለባቸው። ለምን እግዚአብሔር እዛ ላይ የሚናገረው ምንድነው? እኔ ታላቅ ንጉሥ ነኝና ነው የሚለው። ከኔ ጋራ የማይመጥን ነው የምታቀርቡት ነገር ነው የሚለው። እኔ ታላቅ ንጉሥ ነኝና። እንግዲያው ሰው መዝሙር ሲጽፍ እንዲያው አውተውትፍቶ የሆነ ነገር አድርጎ መጻፍ የለበትም። ዜማ ሲቀምር እንደው የሆነ ነገር ከዚህ ከዚህ አጣቅሶ ማምጣት የለበትም እና የሚያስጨንቀውን ያህል ተጨንቆ የሚሰጠውን ጊዜ ሁሉ ሰጥቶ ደግሞም በጸሎት በእግዚአብሔር ፊት ሆኖ መቀበል ጥሩ ነው የሚል ይሄ ሀሳብ አለኝ። ከዚያ ሌላ አንድ መጠንቀቅ ያለብን ሌላ ነገር ከመዝሙር እንደዚህ በጣም በጣም ሰው ከሚያየው አገልግሎት አንጻር ሰዎች ሳያስቡት ወደ ፈተና ውስጥ ይገባሉ። አንዱ ፈተና ምንድን ነው? ስለ ራሳቸው የተጋነነ ስሜት ውስጥ ይገባሉ። ይህን ማራገፍ ትልቅ ጥበብ ነው ብዬ ነው የምለው። ያለ ምንም ማለት አይደለም። እግዚአብሔር በሰዎች ተጠቅሞ ስራ ይሰራል። ሰውየው ግን ያው ሰው ነው። ዞሮ ዞሮ የእግዚአብሔር ጸጋና ቸርነት ብቻ ነው እንጂ ዝም ብለን ራሳችንን ስንከምረው በኋላ ማስታመሙ ይቸግረናል። ገባሽ? ልክ አሁን በፊኛ የተነፋ ነገር የሆነ ትንሽ ትንሽ ስፒል ሲያገኘው ሙሽሽ እንደሚል ሁሉ በኋላ ሙሽሽ ይላል ያ ማንነት። ገባሽ? ይሄ ምንድን ነው? ይሄ ድምቀት፣ ይሄ ከበባ ትንሽ ፈቀቅ ሲል ሄዶ እኮ ሙሽሽ ይላል እና ማስታመም ውስጥ ነው የሚገባው። በቃ ለራስ ማዘን ውስጥ ይገባል። እንደሱ ከመሆን ተቀባይነቴ እኔ በእግዚአብሔር ነው። ከፍ ብልም ዝቅ ብልም እሱ ይዞኛል፣ በሱ እጅ ነኝ ያለሁት። ስለዚህ እኔ ራሴን ከመጠን በላይ አግንኜ ማየት የለብኝም፣ አሳንሼ ማየት የለብኝም። ጌታ የሰጠኝ ልክ ነው ልኬ።
ይሄን መለማመድ በጣም አስፈላጊ ነው የሚል ነው እና ሳናስበው እንደው ማራገቢያዎች ስለበዙ እንደው ወደ እንትን ይሆን እንዳይመስለን ሁላችንም መጠንቀቅ አለብን የሚል ሀሳብ አለኝ።
ልክ ነው።
ከዚያ በተረፈ መዝሙሮቻችን መጽሐፍ ቅዱሳዊ እንዲሆኑ ለምንድን ነው የማንጥረው? ምንድን ነው ምክንያቱ? እና እኔ አሁን በጣም እንደው ወድሬ መጠየቅ የምፈልገው challenge ለማድረግ ማለት ነው የምፈልገው ነገር ልክ ሰባኪው ቁጭ ብሎ መጽሐፍ ቅዱስን እያጠና መዘጋጀት እንዳለበት ሁሉ ዘማሪው እንደዚህ የማያደርግበት ምን ምክንያት አለው? የእግዚአብሔር ሕዝብ አይደለም ወይ? መመገብስ የለበትም ወይ? እሱን ነው ለማለት የምፈልገው። እንዳደረሰ ምንም ነገር እንዳይሰራ ነው ለማለት የምፈልገው።
ጊዜ ቢወሰድበት እሺ ጋሽ ንጉሴ በጣም ነው የማመሰግነው።
አዎ።
እንግዲህ ጄሪዬ እንግዳሽ ይሄን ያህል ብለዋል። ጌታ ይመስገን። ባለቤትሽንም አመስግኝ፣ ደስ ብሎኛል። እኔም surprise ስለሆንሽ አገኘው ማሙሻ የመጣ ጊዜ እንትን ብሎ ነበረ የሆነ ፊቱ የሆነ እና እንደሱ አይነት ስሜት ነው ያየሁብሽ። የሆነ ላብሽ ምናምን የሆነች ምናምን ደግሞ እያልኩሽ ስለነበር ሌላ ሰው ነበር የምትጠብቂው እና
መሰለኝና ደግሞ አውቀሽ ነው አስገባት ያልሽው።
በእናቴ በኩል ሴት ነው።
እሱ ያስኬዳል።
እግዚአብሔር ይመስገን ደስ ብሎኛል። እንግዲህ ጄሪ እንግዳሽን አሰናብታለሁ። ጋሽ ንጉሴ ከአንቺ ጋር ትንሽ ቆይታ አድርጋለሁ ማለት ነው። በቀጣዩ እግዚአብሔር ዘመንን ይባርከው። አክብረን ስለመጣ በጣም ነው የማመሰግነው ጋሽ ንጉሴ። ጌታ ይባርክ።
እግዚአብሔር ባርካችሁ እናንተንም ብዙ ጠብቃለሁኝ በጌታ ቸርነት የበለጠ መዝሙሮች እንዲፈልቁ እግዚአብሔርም እንዲሰጣት ጸሎቴ ነው።
አሜን። አሜን።
አንቺንም በአገልግሎትሽ እግዚአብሔር ይባርክሽ።
አሜን አሜን። ጋሽ ንጉሴ በጣም አመሰግናለሁ። ተባረክ። እሺ ጄሪዬ እንግዲህ እንግዳሽን ሸኝተናል። እኔ እና አንቺ እንቀጥላለን ማለት ነው።
እሺ።
ደስ ብሎሻል?
አዎ በጣም አስደንግጠሽኛል እንጂ በጣም
ድንብርብር አልሽ። ወደ ዕቃ ምናምን ታነሺ
አዎ በጣም ነው የደነገጥኩት።
ጌታ ይመስገን።
በፍጹም አልገመትኩም። ጋሽ ንጉሴን በጣም respect የማደርገው ሰው ነው። በጣም በጣም አዎ ሞገስ ያለው ሰው ነው።
በጣም የተወደደ እግዚአብሔር ሰው እግዚአብሔር ይመስገን።
በጣም Life ኡም ሁሉ ነገሩ
እየቀጠልሽ ነው አውቀሻል። እሺ ደስ ይላል። ተቀብለናል። ጄሪዬ ወደ ጥያቄዎቼ ልመለስ ማለት ነው። እስቲ እንግዲህ church ውስጥ ስታገለግይ እንግዲህ መጀመሪያ አካባቢ ላይ ዘማሪዎች ከመታወቃቸው በፊትና ከታወቁ በኋላ የሚፈጠሩ ነገሮች አሉ። ይሄ ደግሞ መልካም አይደለም። እኔ መልካም ነው ብዬ አላምንም። ማንም ሰው መልካም ነው አይልም። ምክንያቱም እግዚአብሔር በሰጠች ጸጋ ከዛ በፊትም ባለው ልንቀበል ይገባል። ከዛ በኋላም በአግባቡ ማስኬድ አለብን። ጸጋው የጌታ ስለሆነ ማለት ነው።
በጣም።
እና እስቲ ምን ገጥሞሽ ያውቃል? Church ውስጥ በጣም አዝኜ አውቃለሁ፣ ሰዎች ጎድተውኝ ያውቃሉ የምትይበት ጊዜ አለ? ብናነሳው አንዳንድ ጊዜ ለቀጣዩ ራሳችን እንድናይበትም ይረዳናል፣ እንድንጠነቀቅም ደግሞ ይጠቅመናል። እና
እውነት ነው በጣም። እኔ አንዴ ምን እየዘመርኩ እያለ ጥሩ ነበረ፣ በቃ ጊዜውም ደስ ይል ነበርና
መዝሙርሽን ከሰራሽ በኋላ ነው በፊት?
ሳልሰራ ነው።
ሳትሰሪ
አዎ። እና mic ሳልጨርስ mic ቀምቶኝ ስብከቱን ጀመረ ማለት ነው።
ሰባኪ ነው።
አዎ። እና በቃ በጣም አዘንኩ።
ምን ነበር የተሰማሽ ያን ሰዓት?
በጣም አዘንኩ፣ ደነገጥኩኝ። ያው ያስደነግጥሻል። አንቺ እየዘመርሽ mic ይዞ ሲቀበልሽና እንትን ሲል ያስደነግጣል። ስለማትታወቂ ወይ ልጅ ስለሆንሽ ወይ ደግሞ ስትታይ ዘማሪ ዘማሪ ለዘማሪ የተሰጠ መልክና እንትን አለ መሰለኝ፣ የሆነ ስዕል አለ መሰለኝ። እሱን ካልመሰልሽ አንዳንድ ጊዜ እንደዛ ነገር ነበር እና እናቴ ነበረች እንደውም ጉባኤ ውስጥ በጣም በቃ ከኔ የበለጠ እሷ ናት የተሰበረችው።
ተሰማት።
አዎ። እና እንደዚህ አይነት ገጠመኝ ገጥሞኛል።
ግን ያው ጥንካሬም ነው እንድትቀጥይ የሚያደርግሽ። አንዳንዴ እንዲህ እንዲህ አይነት ነገሮች ሰዎችን ተስፋ አስቆርጧቸው ከዚህ በኋላ ይቅርብኝ፣ እኔ ጸጋውም የለኝም አልተሰጠኝም ብለው የሚቀመጡ ሰዎች አሉ ቤታቸው። ግን ልክ አይደለም። እነዚህን ነገሮች ሁሉ እያለፍን ነው ማገልገል የምንችለው ብዬ አስባለሁ።
በጣም እውነት ነው።
እና እንደዚህ ደግሞ የሚያደርጉ ሰዎች እንደው በቃ እንትናቸውን ገዝተው ቢሄዱ መልካም ነው።
ሰውን አይተሽ እንትን ማለት judge አለማድረግ። Even በእኛ አሁን ለምሳሌ ሰውን አይተሽ አሁን እኛን አሁን መዝሙር ምናምን ከዘመርን በኋላ ትንሽ ሰው ካወቀን በኋላ ብዙ ልጆች በፌስቡክም በተለያየ ቦታም እንትን ይላሉ እንደዚህ መዝሙር አንዳንዱ አጠያየቁ እንትን አይደለም። አንዳንዱ ቀጥታ ሰላም ሳይልሽ መዝሙር መጻፍ እፈልጋለሁ ምናምን ይልሻል። አንዳንዱ ደግሞ እንድታይልኝ እፈልጋለሁ ይልሻል። እና አንዳንድ ጊዜ ማየት አሁን በእኔ በራሴ የተማርኩት ነገር እነዛን ሰዎች ትንሽ ቀረብ ብሎ ያው ጊዜው ምኑ ሲመቻችልሽ እነሱን ሰዎች approach ማድረግ። ለምን መሰለሽ ይሄን እምልሽ?
ቁጥር 1 አልበሜን እየሰራው እያለ ስቱዲዮ ውስጥ መዝሙር ተከፍቷልና በጣም እንዳውም ብዙ ሰዎች ስነ ጽሁፉም ውስጥ ያሉ ሰዎች በጣም የሚወዱት፣ እንዴት አወራረዱ የታሪኩ አወራረድ ይገርማል የሚሉትን መዝሙር ተከፍቶ፣ አሁን እከሌ ያለልሽም ግን የሚታወቅ ዘማሪ ነውና ስቱዲዮ ውስጥ ቁጭ ብሎ ድምጽሽ ጥሩ ነው ግን ግጥሞችሽ በጣም እንትን ጥሩ አይደሉም አለና ከወጣ በኋላ ግን እዛ ስቱዲዮ ውስጥ የነበሩት ሙዚቀኞች ምናምን ያሉት ነገር በጣም እሱን እንትን የሚል ነውና አንዳንድ ጊዜ ያ ሰው ገና መዝሙሩ አልወጣምና አልተሰማምና አልተወደደለትምና ብሎ ሳይሰሙ እንዲሁ መግረፍ ጥሩ አይደለም።
ዝም ብሎ አዎ፣ ልክ ነው።
አዎ አዳምጠሽና እኔ በራሴ ተማርኩ። የሚገርምሽ እኔ በቃ ውስን ነበር መሰማው መዝሙሩና አሁን በጣም ሲዲ ሰማለሁ። ሲዲ በደንብ አዳምጬ ነው ጊዜ ሰጥቼ እያንዳንዱ lyrics መናገር እንኳን ካለብኝ መውደድም ካለብኝ አይ ነገር እንዲህ ቢሆን የምትዩም ነገር ካለ በደንብ ጊዜ ሰጥቼ መስጠት ማለት ጊዜ ሰተን ምናምን ነው እንጂ እንዲሁ ሰውን ገና አይተሽው ወይም ደግሞ ቅዥቅዥ ምናምን ሲል፣ እኔ ደግሞ አንድም ልጅ እዛው እንደዛ እዛው ስቱዲዮ ቁጥር አንዴ ተከፍቶ ሰማና መጣው።
አዎ አዎ
እኔ ስመጣ የእሷ መዝሙር ነው አለ። የእሷ ነው ግን አይመስልም፣ በፍጹም ከአንቺ የሚወጣ መዝሙር አይመስልም አለኝ። እና አንዳንድ ጊዜ ሰውን አይተነው አይደለም ጀጅ ማድረግ ያለብን እና
ልክ ነው፣ ልክ ነው። የሚሰራው እግዚአብሔር ስለሆነ በማንም ይጠቀማል እግዚአብሔር ደግሞ።
አዎ እግዚአብሔር ነው እኮ በቃ አሁን እኔ በጣም እኔ አሁን በልጅነቴ መንፈስ motive ኣችን በጣም በጣም አዎ በጣም
እና የምንናገርበት መንፈስ የምንናገር ቃላት መምረጥ አለብን። አዎ ጤነኛ መሆን አለበት። አንቺም ደግሞ እኮ የሚሰጥሽን አስተያየት ተቀብለሽ የምታስተካክዪው መንፈሱ ጤነኛ ሲሆን ነው።
አዎ ጤነኛ ሲሆን ነው።
ሰዎች ላንቺ ያላቸው አመለካከት አንዳንድ ሰው እኮ ጥሩ ነው፣ ጥሩ ሆኖ አመለካከቱ የሚናገርበት እንትን ልክ ካልሆነ አንቺን ይጎዳሻል።
አዎ በጣም በጣም አዎ አዎ በጣም በጣም አዎ በጣም ማስተካከል አዎ እውነት ነው።
እና ይህንን እንግዲህ በዚሁ እናስተላልፋለን ማለት ነው። ስለዚህ ገና ያልታወቁ ዘማሪዎችንም እናበረታታለን፣ እንወዳለን።
እውነት ነው።
ጌታ ይመስገን።
አሜን።
በጣም በጣም ያዘንኩበት ቀን የምትይው ቀን አለ እና በጣም የተደሰትኩበት ቀን የምትይው
አዎ በጣም አዎ
ያን ቀን አልረሳውም፣ በጣም ያዘንኩበት ቀን ነው ብለሽ የምታስቢው?
ያዘንኩበት ቀን ልመረቅ አካባቢ ሴሚናሪያው እየተማርኩኝ እያለ ሙዚቃ ጊታር ነበር የምማረው እና አስተምርም ነበር።
ሙዚቃ ትምህርት ቤት ምን ነበር ያጠናሽው? ጊታር ነበር። አዎ እሺ።
ልክ አንድ አመት ሲቀረኝ ልክ እንዳውም ማስተማር በጀመርኩኝ በወር ሳይሞላኝ ነው ትዝ ይለኛል። ጊዜው መጋቢት አካባቢ ነው። ወደ ቤት እየሄድኩኝ ዝናብ ይዘንባል። ዣንጥላ እየሄድኩኝ ዣንጥላ ይዣለሁ።
ጃንጥላ ይዘሽ
11 ሰዓት ቀን ነው። ሰፈሩ ጭር ብሏል። Almost ቤቴን እያየሁት ነው።
የት አካባቢ?
ወደ እንዳልኩሽ መርካቶ እየሄድኩኝ ያለ ሳላገባ በፊት እዛ ዣንጥላ ይዣለሁ።
መርካቶ ወደ ቤት እየሄድሽ? እሺ። ሳታገቢ በፊት ማለት
ሶስት ሌቦች ያዙኝ ማለት ነው። መጀመሪያ ላይ እንትን የመሰለኝ የ choir ልጆች ምናምን ከ choir ስለወጣ አዎ ቀኑ ደስ አይልም ነበር።
የሚቀልዱ ምናምን። እሺ
የሚገርምሽ ልክ ከታክሲ ስወርድ ዝናብ ነውና የሆነ ነገር ልቤ ውስጥ እንደዛ አይነት ልምምዷ የለኝም፣ ግን ቅርብ የ choir ልጆች ቤት አለና ሁልጊዜ እዛ ሳንገባ ወደ ቤት አንሄድምና ልክ እዛ ጋር ከታክሲ ወርጄ ግቢ ግቢ ይለኛል።
እሺ።
አልገባም ብዬ ወደ ቤት ሄድኩኝ ማለት ነው።
ኦ
ከዛ በኋላ ልክ almost ቤቴ እያየሁት የሆነ እጅ እንደዚህ ያነቀኝና አሁንም የ choir ልጆች ናቸው የመሰሉኝ። ከዛ በኋላም የሆነውን ነገር አላውቅም። ደነገጥኩኝ። በቦርሳና ብዙ ብር ሳንቲም ብር እዚህ ኪሴ ውስጥ ነበር ያስኩት፣ ሱሪን ያረኩት አይፎን ያኔ አዲስ በጣም ገና አዲስ ነበር። እሱ አለ ቦርሳዬ ውስጥ። ታገልኩ መሰለኝ አላውቅም። አሁንም ምንም conscious አይደለሁም።
አንቺ የምታደርጊውን አታውቂም። ሌቦች ናቸው ማለት ነው። ሶስት ሌቦች ናቸው።
አዎ ሶስት ናቸው።
አዎ
እንዲህ ብሎ ገጀራ የያዘ ልጅ ፊት ለፊት ሲሆንብኝ ከፊቴ ደነገጥኩኝ። ከዛ በኋላ አላቅም አለቅም መሰለኝ ልልቀቅ አልልቀቅ አላቅም timing ኡንና በላት ሲል እሰማለሁ በዚህ በኩል ያለው ያነቀኝ ልጅ። ከዛም በኋላ ቦርሳውን ይዘው ሲሄዱ እነሱን አሯሩጣለሁ። በኋላ እጄ ላይ እዚህ ድረስ ደም ወርዶ ቸፍ ቸፍ የሚል ነገር አለ እዚህ ጋር ሳየው አሁንም በደንብ እኮ አይታየኝም ድንጋጤው ስላለ እጄ ተመቷል።
አዎ
እንደዚህ almost ተንጠልጥሏል በጣም አዎ አውራ ጣት መሀል ላይ almost ከዚህ እስከዚህ ነው የወረደውና ተንጠልጥሏል።
ይሄ አውራ ጣትሽ ማለት ነው። እቺ መሀል ላይ ያለችው። አዎ በገጀራ መቶሻል ማለት ነው ያን ቀን።
ገጀራው እኮ ማመን ነው የሚያቅትሽ ትልቀቱ።
እሺ አዎ፣ ይኸው አሁን እኮ ጠባሳ አለ እዚህ ላይ እጅሽ ላይ።
ከዛ በኋላ መቱኝ። ልክ ያንን ሳይ በደመ ነፍስ ቤቴ ገባው። ከዛ በኋላ እዛው ሰፈር የነበሩ ልጆች እዛው ቅርብ የነበረ ክሊኒክ ወሰዱኝና emergency ተሰፋው ምናምን።
በቃ እና በጣም በህይወት የማዝንበት ቀን ያ ነው። በጣም እና የእግዚአብሔርን ምሕረት ጥበቃ በጣም በጣም ያየሁበት፣ ለጊዜው አጉረመረምኩኝ። እንዴ እንዴት እኔ ላይ እግዚአብሔር ወይ እንዴት happen ያደርጋል እንዴት ምናምን ብዬ እዛ ሁሉ ነው እኮ በቃ እንትን ይሄ ስትመቺ አዎ የተሰፋውም ነው እጸልያለሁ ምን እላለሁ እና በጣም ተደነባብሬ ያለው።
ከእነሱ ጋር የተናነሽ።
ከዛ በኋላ ወደ አእምሮዬ ስመለስ በጊዜ ማለት በጊዜ ሂደት ውስጥ በጣም የገረመኝና miss ያደረኩት ድምጽ ትዝ አለኝ።
ሂደት። ኦ።
ግቢ ሲለኝ እምቢ ያልኩት ማለት ነው።
አዎ።
እና በትክክል ሰይጣን ለህይወቴ ነበር የመጣው በትክክል ማለት ነው።
አዎ አዎ።
ልጆቹንም እንዲያ እያየሁ ነው ልክ አንቺ ፊት ለፊት እንደማይሽ አያቸዋለሁ፣ ግን አላወቅኳቸውም።
የሚገርም።
የዛው አካባቢ ልጆች ነበሩ ልጆቹ።
ከዛ በኋላም አላወቅሻቸውም በቃ።
ከዛ በኋላ ነው ነገሩ ረዥም ነው፣ long story።
አዎ ነው።
አወቅኳቸው ምናምን፣ ግን እግዚአብሔርም purposely ነው እንዳላያቸው እንዳለያቸው ያደረገው።
አዎ
ምክንያቱም ሌባ attack ሊያረግሽ መጥቶ ካወቅሽው በቃ ይገልሻልና በጣም ገረመኝና እቺ ጠባሳ ያቺን እንትን ድምጽ እንትን ያልኩባት ናት።
ያው ይገልሻል።
አልገባም ያልኩት ያልታዘዝኩበት ነው።
አዎ
እኔ ግን ተረፍኩኝ። በጣም ይገርመኛልና ከዛ በኋላ እግዚአብሔርን እንዳውም አመሰገንኩኝ።
አዎ። አሜን።
እና በጣም ሰይጣን ሊገለኝ ከፈለገ ያኔ ነበር። እና አንዳንድ ጊዜ የሆነ ነገሮች ወደ ህይወቴ ሲመጡ እባክህ ያኔ ነበር እድል ያለህ እላለሁ።
አዎ እውነትሽን።
እኔ መግደል ማለት ችሎታው ቢኖርህ አቅሙ ቢኖርህ ያኔ በጣም በግላጭ አግኝተኸኝ ነበር እላለሁ።
አዎ
እና በጣም በህይወቴ በጣም የሚያስደነግጥ ልመረቅ ነው እንዳልኩሽ፣ ያው እንደዚህ አይነት ነገር happen አደረገብኝ። ትምህርት ቤት ልመረቅ ነው ምናምን ምናምን እንደዚህ አይነት ነገር ሲደርስብሽ ጥሩ አይደለም።
አዎ ያው ጊዜው እንትኑ ጥሩ አይሆንም።
ያው በጣም በጣም እግዚአብሔር መልካም ነው።
ጌታ ግን መልካም ነው። እግዚአብሔር ይመስገን። በጣም የተደሰትኩበት የምትይውስ ቀን እንግዲህ ያው ይኖራል ውጣ ውረድ በህይወታችን ማለት ነው።
አዎ በጣም የተደሰትኩበት ቀን ልጄን የወለድኩበት የመጀመሪያ ልጄን ነው።
Wow አዎ
ምክንያቱም ሆድሽ ውስጥ ሆኖ ምናምን ልጅሽን እስክታይ ድረስ በጣም ይጨንቃልና ይረዝምብሻል ጊዜው። ልክ አንቺ ቅድም እንዳልሽው በጣም ደስ ያለኝ ቀን ያ ነው ለኔ።
አዎ ልክ ነው። ልጅሽን ያየሻት ቀን ማለት ነው።
አዎ ያየኋት ቀን።
እግዚአብሔር ይመስገን። ሰው ምን ብዙ ጊዜ ጠይቀዋለሁ ይህን ጥያቄ ከሁላችሁም ማግኘት ስለምፈልግ ማለት ነው። ሰው ተሳክቶለታል የምትይው አንቺ መቼ ነው?
የሚገርምሽ ይህን ጥያቄ ሌላም ቦታ እንደዚሁ ተጠይቄያለሁና ለእኔ ሰው ተሳካለት የምለው ስኬትን የምናይበት መንገድ ምንድን ነው?
አዎ አዎ
በመጀመሪያ ደረጃ ስኬት በምድራዊ ነው የሚለካው ወይንስ በሰማያዊ ነው የሚለካው? እኔ የተሳካልኝ የምለው ህይወቴ የተሳካለት ክርስቶስ ኢየሱስን እንደ ግል አዳኝ አድርጌ የተቀበልኩበት የዳንኩበት ቀን ያኔ የስኬት የመጨረሻ ነው።
okay
ከዛ በኋላ ያሉ ነገሮች ግን ተከታይ ናቸው፣ አሟሟቂ ናቸው። ህይወትሽን የሚያሟሙቁ በምድር ላይ ስትኖሪ ማግኘት የሚገባሽን ነገር እግዚአብሔር ባንቺ ውስጥ እንደ ክርስቲያን እንደ አገልጋይ ደግሞ እግዚአብሔር ባንቺ ውስጥ ማድረግ የሚገባበትን ነገር አደረገ የምትይው ያ ነው እንጂ የሚታይ ነገር ለምሳሌ አንዳንድ ሰዎች ውጪ መሄድን እንደ ስኬት ይቆጥሩታል፣ ማግባትን፣ አልበም ማውጣትን፣ በሰው ዘንድ በጣም መወደድን እና ለእኔ እነዚህ ስኬት ናቸው ወይ አልልም። ስኬት የምለው እግዚአብሔር በእኔ ውስጥ ያሰበውን አጀንዳ ፈጽሟል ወይ፣ ወይም ደግሞ እግዚአብሔር በእኔ ውስጥ ያስቀመጠውን ነገር ሄዶ target ኡን መጥቷል ወይ፣ እሱ ነው ለእኔ ማለት።
አዎ
አንድ አገልጋይ እኔ አሁን ዘማሪ ነኝ አይደል? እዘምራለሁ። ድምፄን ከማሰማትና wow ግጥሟ፣ wow ዜማው፣ wow ሙዚቃው ከመባል ያለፈ የሰዎችን ህይወት ሰርቷል ወይ ነው የኔ ጥያቄ።
አዎ ልክ ነው። ትክክለኛ ነው።
አሁን እኔ ፌስቡክም ላይ እንደዚህ የሚጽፉልኝ ሰዎች፣ በተለያየ ደውለው የሚነግሩኝ ሰዎች እንዲህ እንዲህ ነበርኩኝና መዝሙርሽን ሰምቼ ሲሉኝ በቃ እግዚአብሔር ሆይ በእኔ ህይወት ትሰራለህ ለካ እላለሁ።
አሜን።
እና ለእኔ ስኬቱ በጣም በብዙ ሺህ አልበም የመሸጡ አይደለም፣ በጣም famous መሆኔ አይደለም።
አዎ
እሱ አለማዊዎቹንም እኮ በጣም ከኛ የበለጠ ስኬታማ ይሆናሉ፣ በጣም በምድራዊ ነገር ማለት ነው።
ትክክል ነው።
ጥሩ ነው፣ እሱም አስፈላጊ ነው። ግን እኔ ስኬት የምለው እግዚአብሔር በእኔ ውስጥ ያየው ደግሞ የእግዚአብሔር ዓላማ አንድና አንድ ነው፣ ዓለምን በክርስቶስ መጠቅለል ነው። ከዛ ውጪ ሌላ አጀንዳ የለውም እግዚአብሔር። ስለዚህ እሱ ነገር በእኔ ውስጥ የኔ ዝማሬ ዓላማው ምንድን ነው? ሶስት ነው አይደለ? መጀመሪያ እግዚአብሔርን ማሞገስ ነው፣ የእግዚአብሔርን ነገር ከፍ ማድረግ ነው። ሲቀጥል ወንጌል ነው። ከዛ በኋላ ደግሞ ቅዱሳን እንዲጽናኑ ነው። ስለዚህ እነዚህ ነገሮች በእኔ አገልግሎት ውስጥ አሉ ወይ? እነዚህ አገልግሎቶች በእኔ አገልግሎት ውስጥ ይሄ ነገር ካለ ስኬታማ ነኝ ብዬ አስባለሁ።
Wow እንደሚገባ እየኖርኩ ነው ትያለሽ?
እንደሚገባኝማ እየኖርክ ነው አልልም፣ ምክንያቱም የተለያየ ነው።
አዎ የምታስቢውና የምትኖሪው
ሁልጊዜ በጣም በህይወቴ የምጸጸትባቸው ነገሮች አሉ። ይሄን ባላደርግ፣ ይሄን እና በጣም በዚህ ወቅት ውስጥ እንደዛ አይነት ስሜት ውስጥ ነኝና ግን ልክ ጳውሎስ የተናገረው ቃል ትዝ ሲለኝ ደስ ይለኛል። የኋላዬን እየረሳው ከፊቴ ላለው ዘረጋለሁ እና ከዚህ በኋላ እግዚአብሔር በእኔ ውስጥ ምን አስቧል? ማገልገል ደግሞ ዝም ብሎ መድረክ ላይ ወጥቶ አዘምሮ ልል የሚታወቅልኝን መዝሙር ዘምሬ ማስጮህ ምናምን ነው ወይ? ከዛ ያለፈ ነገር በህይወቴ ሊሆን እንደሚገባ አስባለሁ እና በጣም ጩኸቴም ነው ይሄ። በጣም በቃ ውስጤ የእውነት የሚራበውም ይሄ ነው።
እግዚአብሔር ይሆናል ደግሞ ጌታ መልካም ነው።
እውነት ለመናገር አሜን።
እንደው በቃ አንዳንድ ጊዜ ከሚታለፍበት ነገር ተነስቶ ምናምን የምትይባቸው ብዙ ነገሮች በህይወትሽ ይገጥሙሻል እና እንደው እኔ ምን መቼ ቀን ነው አገልጋይ የሆንኩት፣ እንደው እኔ አገልጋይ ባልሆን እንዴት ጥሩ ነበር ያልሽበት ቀን ይኖራል?
አዎ፣ በመዝሙር ይሆናል እንደሱ ያልኩት በመዝሙር ነው። ማለት መዝሙሩን ለምሳሌ የሚረዳኝ የሚለው መዝሙሬ በእንደዚህ አይነት ስሜት ውስጥ ሆኜ ነው። ብዙ ያልወጡም አሉና መተው ግን አልችልም። በቃ እግዚአብሔር ሆይ ትፈልገዋለህ የኔን አገልግሎት ያልኩበት ቀን አለ እና እንደሚፈልገው ደግሞ በቃ ያሳየኛል ማለት ነው። በእንደዛ ባልኩበት ጊዜ ውስጥ በቃ እኔን lift up የሚያደርጉ ነገሮች ከግራ ከቀኝ ይመጣሉ። አሃ ይሄ ነገር መልስ እላለሁ እና እንደው ባልሆንኩ ባልሆንኩ እንኳን ያልኩበት ቀን የለም።
አዎ፣ ትፈልገዋለህ ወይ?
ትፈልገዋለህ?
በቃ ራስሽ እንደምትጥሪ ብቻ።
እንዴት ነው ለምን መሰለሽ እኔ በህይወቴ አልረካም ማለት በምንም ነገር እኔ እንደው የሚያረካኝ ነገር በቃ የጌታ ነገር ነው። እውነት ለመናገር ማለት ነው የምረካው ኢየሱስ ኢየሱስ ብዬ ስዘምር ነው። በጣም ማለት እውነት እኮ ነው። የሰው ህይወት እኮ ምንም ብጠቀጥቂው ብጠቀጥቂው የማይሞላ ነገር አይደለ? ሁልጊዜ የምለው ነው። መድረክም ላይ ስሆን ይገርመኛል። የሆነ ነገር ፈልጌ ፈልጌ ሳገኘው አዎ ሌላ ነገር።
ሌላ ነገር ደግሞ
ስለዚህ ጌታ እስከ መቼ ነው እንደዚህ የምቀጥለው ብዬ አስባለሁና ለዛ ነው አንዳንድ ጊዜ እንደዛ አይነት እንትን ውስጥ የምትገቢው።
አዎ እውነት ነው፣ እውነት ነው። ከአገልጋይ ምን ይጠበቃል ትያለሽ?
አገልጋይ የሚጠበቅበት ያው life ሽን ብዙ ሰው ያየዋል። ለምሳሌ መንገድ ላይ እንደፈለግሽ እየሳቅሽ ምናምን መሄድ ላትችይ ትችያለሽ። እሱን ሳይሆን በመንፈሳዊ ስናወራው ደግሞ ከአገልጋይ የሚጠበቀው ክርስቶስን መግለጥ ነው። እኛ ክርስቶስን ለመግለጥ ክርስቶስን ለማሳየት የተጠራን ሰዎች ነን አይደለ? እንጂ አሁን እኔ በየመድረኩ እየሄድኩኝ አንዲት ጄሪን promote ባደርግ ሰውም አይቀበለኝም። ሰው በየመድረክ
ራስሽን ማስተዋወቅ ትርጉም ስለሌለው ሰው ጌታን ነው ማየት
ማየት የሚፈልገው፣ የሚጠማውም ጌታን ነውና እግዚአብሔርም ደግሞ አላማው ቅድም እንደነገርኩሽ በክርስቶስ ዓለምን መጠቅለል ነው። እንደገና ደግሞ ሁለተኛ ቆሮንቶስ 4 ላይ ምን ይላል? እኛ የክርስቶስን መዓዛ ልንገልጥ ነው የሚገባን ይላል። ስለዚህ የክርስቶስን ሽታ ለመግለጥ ነው መሄድ ያለበት አገልጋይ። ህይወቱ በእንደዚህ አይነት አላማ ሊኖረው ይገባል። ሲያገለግል ለምንድን ነው የማገለግለው? ማንን ነው የማገለግለው? የአገልግሎት ዓላማ ምንድን ነው ብሎ ማሰብ አለበት ከእግዚአብሔር ቃል አንጻር ማለት ነው። እና ሁሉም ነገር ተጠቅልሎ ክርስቶስን ለማሳየት መሆን አለበት።
አሜን። መልስ ደግሞ የሚያገኘው አንዳንድ ጊዜ ዛሬ ማታ የሆነ አገልግሎት ኖሮሽ በቃ ራስሽን አሳይተሽ ስትሄጂ ማታውኑ ሊሆን ይችላል ወደ ጌታ ጋር የምትሄጂው። ምንድን ነው ትርፍሽ ማለት በቃ ትርፍ ምንም ትርፍ የለውም። ዝናን ለማሳየት ራስን ክብርን ለማሳየት የምታደርጊው ነገር ትርፍ የለውም። ስለዚህ ጌታን ግን አሳይተሽ ቢሆን ትርፋማ ነው የምትሆኚው እና ትልቅ ነገር ነው የነገርሽኝ ጄሪዬ።
በጣም እኔ የምለው ለራሴ የምለው ነገር አለ። ጌታ እጅ እጅ ከሚል አገልግሎት ታደገኝ።
አዎ እጅ እጅ ነው የሚለው ራስን ማሳየት
ምግብ አስቢው እጅ እጅ የሚል ነገር ሰው ሰው የሚል ነገር በጣም ይከብዳል። እና ጌታ ጌታ የሚል ነገር ክርስቶስን የሚያሳይ አንድ ሰው ሲናገር ምን አለ፣ ዛሬ መድረኮቻችን ኢየሱስን መስበክ ትተን ትዝ ሲለን ነው ኦ በነገራችን ላይ ኢየሱስ የሚባል እኮ አንድ አለ ምንለው በራሱ ቤት እንደዛ እንላለን። እና እንደው በየመድረኮቻችንም በየመዝሙሮቻችንም በየዝላዩም ጌታን እናሳይ፣ ዋናውን በቃ እሱን እናሳይ።
ኢየሱስ ይታይልን።
አሜን። አዎ በጣም
ይመስገን። እስቲ ጄሪዬ የገጠመሽ ነገር ይኖራል ስታገለግይ?
ብዙም ለነገሩ ይሄን እንትን ላይሆን ይችላል፣ ግን እንደገጠመኝ ላይሆን ይችላል። ግን እንዳልኩሽ እኔ ልጅ ሆኜ ስለሆነ ወደ አገልግሎት የሄድኩት የሆነ የሚቋጠር ቀሚስ ነበር እንደዚህ በውስጥ ተደርጎ ምናምን ረዥም ነውና አዎ የሆነ እንደሱ መጥቶ ነበር።
አዎ የሆነ ጊዜ ላይ
አዎ እና እሱን አድርጌ ልክ ተጠርቼ እንትን ስል መንሸራተት ጀመረ ማለት ነው። ተፈቶ የውስጠኛው መልቀቅ ሲጀምር አዎ እና እንደዚህ እንዲያዝኩኝ ዘምሬ ፕሮግራሙ እስኪያልቅ ድረስ እንደዚህ እንዳልኩኝ አለቀ ማለት ነው።
ቀሚሱ እንደዚህ ይዘሽ ወይኔ ባታዩስ ኖሮ
አዎ እንዴ በቃ ልክ እንዲህ ሊጠልፈኝ ሲል ነው እፈፍ ያደረኩኝ ማለት ነው።
እና በ choir ደግሞ እንደዚህ ያጋጠመን ገጠመኛል። እያገለገልን ከፊት ያለችው ልጅ ከላይ ይሄ ባህላዊ ቲሸርትና ቀሚስ ነበር የምናደርገው እና ከፊት ያለችው ልጅ ወለቀ ቀሚሷ። ማን ይዘምር? ከዛ በኋላ ማን ይዘምር?
ድንጋጤ፣ ጭንቀቱ ምናምን
ሳቃችን መጣ። በቃ በፍጹም መዘመር አልቻልንም።
ምን አረጋችሁ? ሸፍናችሁ አስገባችሁ?
እንዲህ እንዲህ በቃ ዘግነን ወደ ኋላ አደረግናት እና ከዛ ከፊት ያሉ ሰዎች በአጋጣሚ የ church ኣችን ሰዎች ነበሩና ያው ሁሉም እየሳቀ እና እንዲህ ስበን ወደ ኋላ አደረግናት።
ፈጠራችሁ? ብዙ ነገሮች የሚገርም ነው።
የኔ ገጠመኝ እንደዛ ቀሚሱ ነው። አንዴ ደግሞ ወደ አየር ጤና ሳገለግል አልበም ያልወጣም ያኔ shortage ነበረው መሰለኝ እንትን የኤሌክትሪክ እና እየዘመርኩኝ በማሊ ይነዝረኛል እና ምን እንደሆነ አላውቅም። እንደዚህ እላለሁ። ከዛ አሁንም ረስቼስ እላለሁ። ከንፈሬ ስንቴ መሰለሽ የተጠበሰው እየዘመርኩ አሁንም እላለሁ እና ያኔ ማይኩ
ማይኩ ነው አይደል? ከኤሌክትሪክ ጋር ምናምን የተገናኘ ነገር አለ።
እና ጥብስ ነው የሚያደርገኝ እኮ በመሀል እና ሰው ምን እንደሚል አላውቅም። በኋላ ላይ ሁለተኛ ደግሞ ነበር ከቃል በፊትና
በመንፈስ ተነክታ ነው ምናምን ሊሉ ይችላሉ።
እንደሱ ከሆነ ጥሩ ነውና ሁለተኛው ላይ ከቃል በኋላ ጄሪ ማይኩን እንደዛ አርቀሽ ያዥው አሉ።
ስታስነኪው?
አዎ። እና በኋላ እንደዛ በሶፍት ምናምን አድርጌ ዘመርኩ።
ያው ገባቸው ማለት ነው። እንዲህ እንዲህ ስትይ።
ያውቁታል እንጂ ሳይነግሩኝ ወጥቼ ነው። ሳይነግሩኝ ወጥቼ ነው እኮ እኔ ያ ሁሉ መከራ ማየው። እና እንደዛ እያልኩ እንዲህ እያልኩ በመሀል
ፀጉርሽ ምናምን ቆሞ ታይቶኝ እኮ
ልል ሁላ እችላለሁ። ምክንያቱም በጣም ነው የሚያቃጥለው። እዚህ ጋር ነው ትዝ ይለኛል፣ ጥብስ ያደርገኛል የሆነ እላለሁ በመሀል እና እንደዚህ አይነት ነገር ገጥሞኛል።
አስተካክለሽ ገባሽ ማለት ነው።
አዎ፣ ሁለተኛው ላይ ነገሩኝ ብዙ ከተቃጠልኩ በኋላ።
ጄሪ፣ ወይ ጉድ ይገርማል። የሆነ ጊዜ ፊልም ሰርተሽ ነበር አይደል ጄሪ?
አዎ፣ የሆነ ፊልም እንግዲህ 98 ብዙ famous አልሆነም፣ ግን ሲኒማ ላይ ታይቷል የተወሰነ ጊዜ።
እስቲ ምን ነበር?
የተነሳበት ሀሳብ በጣም ጥሩ ነበር። እኔ እሱ ነው እንዳውም ማርኮኝ የገባው። በኋላ ላይ ግን ወደ ፍቅር ፊልምነት ምናምን ተለወጠ። የሆነ character ነበረኝ፣ እሱ ላይ ሰርቻለሁ። ያው ሞክር ነበር ያው ድራማ ምናምን መስራት።
ትሞክሪ ነበር?
አዎ፣ ከልጅነቴ ጀምሮ።
ስለዚህ አገልጋይ ባትሆኚ ፊልም ላይ ነበር የምናገኝሽ ማለት ነው።
ይመስለኛል። አርቲስት መሆን ይመስለኛል። አዎ።
ምን ታስቢያለሽ? ፊልም script መጽሐፍ፣ መንፈሳዊ ነገር ውስጥ ፊልም መኖር አለበት ብለሽ ታስቢያለሽ? ፊልሞች ብንሰራ በዛ ወንጌልን ብናደርስ ምናምን።
በጣም አስተማሪ። በጣም በጣም። የሆነ War Room የሚል ፊልም አይቼ በጣም ቀናው። እንዴት እንደዚህ አይነት idea አልመጣልኝ? ለምን እኛ እዚህ በቃ ይሄ ነገር ቢሰራን። በዚህ አጋጣሚ እንደው ቅዱሳንም ቢያዩት በጣም ጥሩ ነው። War Room የሚል በጣም የጸሎቱን ትልቅ በቃ ትልቅ ነገር ነው የሚያሳየውና እሱን ፊልም ካየው በኋላ የሚገርምሽ በጣም በቃ ልክ እንደ ስብከት በይውና እንደሱ አይነት ነገር መሰራት አለበት።
እኛ መስራት አለብን እንደዚህ።
በጣም box office ውስጥ የገባ ፊልም ነው የምነግርሽ አሜሪካን ሀገር ውስጥ እና እንደሱ አይነት ነገር በጣም መስራት አለብን እና ጥሩ ነው ብቻ ሳይሆን ብንሰራ ጥሩ ነው። ለምን ሰው ውስጥ ትገቢያለሽ። አሁን አንድ ሆሊውድ የተሰራ ፊልም አይተሽ ማታ በጣም የሚያስፈራ ሊሆን ይችላል ወይ የሆነ ነገር እሱን እያሰላሰልሽ እኮ ነው የምትተኚው።
ልክ ነው፣ ልክ ነው።
አንድ ሳምንት ሁሉ ላይለቅሽ ይችላልና በዛ ደግሞ
በዛ ደግሞ ወንጌልን ብትነግሪ ደግሞ ሰዎች ምን እንደሚያጋጥማቸው ይታወቅ። ስለዚህ አሁን ፊልም መስራት ታስቢያለሽ? ብታገኝ ትሰሪያለሽ ወይስ ምን ታስቢያለሽ?
እኔ እንጃ፣ አሁን ምናልባት acting ሊጠፋብኝ ይችላል ብዬ አስባለሁ። አላቅም ግን እንደው ምናልባት መጽሐፉ
Acting ለነገሩ የሚጠፋ አይደለም። አሁን ቢነገርሽ character ኡ ልታመጪው ትችያለሽ። ያኔ የተሰጠሽ character ሌላ ነው፣ ይሄኛው ሌላ ነው። ግን መጽሐፍ ላይ ነው መሰለኝ script መጽሐፍ።
ልክ ነው። ብጽፍ አዎ እንደዚህ አዎ፣ script እንደዚህ መጣጥፍ ምናምንም ስለምጽፍ እንደዛ መጻፉ እንደው እመኛለሁ ጊዜ ያለ እንጂ።
ብዙ ስለዚህ ጻፊና እኛም እንግዲህ መንፈሳዊ ፊልም ጥሩ አድርገን እንሰራለን።
ደስ ይለኛል።
ዓለም ላይ ተጽዕኖ ማምጣት የሚችል ጌታ በረዳን መጠን ማለት ነው።
እውነት ነው፣
ሊሊም በጣም ታስመስያት ነበር አሉ። አቤት ሊሊ እኮ የማይወዳት ሞገሳም ሴት። ብዙ ሰዎች፣ ብዙ ሴቶች በእሷም ተቀብተዋል ስልሽ በቃ እሷን ዝማሬ እየሰሙ ወደ ጌታ በጣም የበረቱ እንደገና ደግሞ አገልጋይ የሆኑ ብዙ ዘማሪዎች አሉ።
እውነት ነው፣ በጣም። በጣም በጣም።
ታስመስይ ነበር የእሷ መዝሙር አይደል?
በጣም ነበር ኮፒ ማረጋት። አሁን ግን ጠፋኝ።
አሁን እኮ ምንም እኮ ጭራሽ አሁን በራስሽ ነው የለሽም እኮ እዛ።
በጣም ይገርመኛል እና ፈራ ነበር። ቁጥር አንዴ ሲወጣ ትንሽ ትንሽ አለው ተቹ አለው፣ ግን ልክ ሙዚቃ ትምህርት ቤት ስገባ ምናምን ብዙ አይነት ዜማዎች ስሰማ ተወኝ እንጂ እስከ ቅርብ ጊዜ በጣም ሊሊን በጣም ነው የምወዳት።
አንድ መዝሙር በጣም የምታስመስይውን አልረሳሁትም የምትይው።
አሁን በጣም የሚገርምሽ ጠፍቶኛል።
እውነት?
አዎ።
እስቲ ሞክሪ፣ ከዛ እኛ ፍርዱን እንሰጣለን።
እንደው እስቲ ጌታ ይርዳኝ እንጂ። ያላንተ ኑሮ አይሆንልኝም ጌታዬ አይሆንልኝም፣ እኔስ ያላንተ እንዴት አርጌ እኖራለሁ? እንዴት አርጌ ወጣ ወረድኩኝ ብዙ አየሁኝ፣ እንዳንተ የሚሆን መች አገኘሁኝ? ድካሜ ሁሉ ከንቱ ነበረ አንተ ስትመጣ ሕይወቴ አማረ።
Wow፣ የሚገርም ነው።
በጣም ግን ጠፍቶኝ ወደ ራሴ ነው የመጣው፣ ሊሊ ሳይሆን ወደ እኔ ነው።
በጣም እኮ ነው ደስ የሚለው። እግዚአብሔር ይመስገን።
በጣም በፊት ግን በጣም ሊሊ
አዎ አለው የድሮ መዝሙር እንዴት ምጥን ብሎ ምናምን ድምጿ እንደዚህ አይደል የሰራችው እሷም።
እንደሱ። አዎ።
አዎ አለው የሚመስል ነገር አለው። ጄሪዬ ደስ ብሎኛል አብሬሽ ቆይታ ስላረኩ። ጌታ ይባርክሽ።
እሺ፣ አሜን።
በጣም የምንወድሽ የእግዚአብሔር ሴት ነሽ።
Thank you አንቺን በጣም።
ብዙ ከአንቺ እንጠብቃለን። እስኪ ስለ አዲሱ VCD ትነግሪናለሽ? እየሰራሽ ነው አይደለም መዝሙር?
አዎ።
እሺ
ቆየው 2 አመት አለፈኝ። 2 አመት አለፈኝ እና አዎ ቆየ።
እሺ። ቆየ ግና 2 ዓመት ምንድን ነው?
አንደኛ ነገር
አንቺም የምትረኪ አይመስለኝም ጄሪዬ።
አዎ በጣም ለማድረግ አዎ እንግዲህ አንቺ ማድረግ የሚገባሽን ነገር ማድረግ አለብሽ እና ስታስቢው አእምሮሽ ውስጥ የሚቀመጠው ነገር ሰፊ ነው፣ በጣም ሰፊ ነው።
የተሻለ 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 ነገር ትፈልጊያለሽ። አዎ አዎ አዎ
ግን ያለው ነገር የኛ ሀገር የገንዘብ፣ የችሎታ፣ የ material፣ የቦታ፣ የሰው ነገር ይገድብሻል እና ካሰብሽው ነገር 50% ከመጣ በጣም ጥሩ ነው።
አዎ አዎ
አሁን አእምሮዬን እንደዛ እያሳመንኩት ነው እና ጥሩ ነው።
እድለኛ ነሽ።
እግዚአብሔር እየረዳኝ ነው።
አዎ
ብዙ ስራዎች ያለቁ ስራዎችን ትቼ እንደገና ሰርቻለሁ ከአንድም ሁለት እና መድረክ ላይ የሰራሁት ነበር እና እሱን ዝም ብዬ እንዲሁ ዩቲዩብ ላይ ምናምን ለቀዋለሁ ብዬ ከ VCD ው ላይ አስቀርቸዋለሁ።
አዎ አዎ
እና አንዳንድ ደግሞ data እየጠፋ የሚገርምሽ በቃ ስንት ዋጋና ስንት ገንዘብ የወጣለት ነገር በቃ በቃ አዎ በጣም በቃ hard disk ተቃጠለ አንዴ ቢሰራ ምን ቢባል በቃ በቃ ምንም በቃ
አዎ መንፈሳዊ ነገር ቀላል አይደለም። አዎ ከተሰራ በኋላ ይጠፋል ፋይሉ የተቀረጸው ሊመለስ አልቻለም። ኦ ስንት ነበር? ብዙ ፊልም ብዙ ፋይል ነበረው።
በጣም ጥሩ ተደርጎ በጣም ብዙ crew ነው የሄደው። ካሜራ ልነግርሽ አልችልም። 1 2 3 ፊልም ነበሩ የሚሰሩት። ሰው ነበር፣ ፈረስ ተከራይተናል፣ መሀል ልብሶች ተከራይተናል ምናምን በቃ በዚህ የሄድነውን ነገር
ኦ አዎ በጣም አልደገማችሁት?
አልደገምነው፣ ግን እንደዛኛው ስላልሆነ አስቀረውት።
እንደመጀመሪያው አልሆነም።
በቃ እንዳውም ከእንትን ውስጥ ወጣ።
እውነት?
የሚገርምሽ አዎ የሆነ ለመዝሙር መግቢያ ነበር፣ በምስጋና ለሚለው መዝሙር መግቢያው ላይ ትንሽ ታሪክ ነገር አድርገን ነበር።
አዎ
በጣም ራሱ video man ኡ በቃ የኔን ችሎታ በጣም የገለጥኩበት ነው ምናምን አለና በቃ እንዲህ አይነት ነገር happen ያደርግብሻል እና ስለዚህ መተው ያለብሽ አዎ በጣም እውነት ነው።
አዎ አዎ ልክ ነው ልክ ነው። ግን ሁሌም አሸናፊ እኛ ነን። በርቺ። አዎ ስራ ሲኖረው ሁል ጊዜ እንዲህ አይነት ነገሮች ይፈጠራሉ።
አዎ እውነት ነው።
እኔ አንዳንድ ጊዜ በጣም ይገርመኛል። ወተን ምናምን ቀርጸን አንዴ አልረሳም፣ ሻሸመኔ ሄጄ ከሻሸመኔ እንደገና 2 ሰዓት ወደ ውስጥ የምትገቢበት መንገድ አለ። ውስጥ ገብተን 12 ሰዓት ከምናምን ነው የወጣ ነው። ስንመጣ ግን በቃ ፋይሉ የለም ቫይረስ በላው ምናምን አለኝ። ምንም የምታረጊው ነገር አይኖርም።
አዎ በጣም ከባድ ነው።
ደግመን ሄደን ለመስራት ሞከርን።
በጣም አዎ አዎ እውነት ነው።
እንዲህ አይነት ነገሮች ይፈጠራሉ። ዞሮ ዞሮ ግን የሚያስቆመን አይኖርም። ጌታ ከኛ ጋር ስለሆነ ማለት ነው።
በቃ በጣም እውነት ነው።
እና ትልልቅ ነገር እንጠብቃለን።
አዎ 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 እውነት ነው።
ጌታ ይረዳሻል። በቅርብ የሚሆን ይመስልሻል አሁን ዝማሬው?
እንግዲህ ጌታ ቢፈቅድ ይመስለኛል። አሁን ለገና ነበር ብዙ እንትን እያልኩት የነበረው አንድ ስራ ተሰራና አልቆ በቃ ሳየው በቃ ልቤ እንትን አላለውም አልወደድኩትም እና በቃ ከእንደገና ወጪ አውጥተን ምናምን ያው አንቺን ገንዘቡ ብዙ ነገርሽን እዛ ውስጥ ታደርጊያለሽ፣ ጊዜሽን፣ የልጆቼን ጊዜ፣ ገንዘብ ምናምን በጣም ብዙ cost አደረገኝ እና ለትርፍም ደግሞ አይደለም አሁን እየሰራሁት ያለሁት።
አዎ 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 ልክ ነው ልክ ነው። እውነት ነው። ደግሞ ፍሬውን ስትበይ ደስ ይልሻል።
አዎ አዎ በጣም
አዎ፣ እንዳልሽው ደግሞ ሰዎች ሲደውሉ ሲጽናኑ ወደ ጌታ ሲመጡ ደግሞ ይሄ ነው ፍሬሽ እና ጌታ ደግሞ ይረዳሻል።
አዎ በጣም አዎ አዎ አሜን አሜን።
በሁሉ ጌታ ከአንቺ ጋር ነው። የመጨረሻ ጥያቄ ልጠይቅሽ ጄሪ፣ ደክሞሻል፣ ውሃ ጠጪ።
እሺ እሺ thank you።
የመጨረሻ ጥያቄ ምንድን ነው? አዎ አሁን ከዚህ ወጥተሽ እየሄድሽ እያለ ጌታ ራሱ መጥቶ ፊት ለፊት ጄሪ አንድ ነገር ጠይቂኝ ቢልሽ ምንድን ነው የምትይው? አንድ ጥያቄ ቢሆን የሚቻለው።
እኔ እንግዲህ እንዳልኩሽ አንተን እንድመስል እርዳኝ ነው። በቃ አንተን የምመስልበትን ጸጋ ስጠኝ ነው ማለት የምፈልገው።
አዎ
ለመሰለሽ ብዙ ነገር ጠይቄ ያደርግልኛል።
አዎ
እና እኔ ብጠይቀው ይሄንን ይመስለኛል። እኔ እንዳውም ስጸልይ ሰሞኑን ጌታ ሆይ ልይክ እላለሁ። በቃ ባይክስ እና እንደው ጌታን አዩ የሚባሉ ሰዎች ያስቀኑኛል። እና በቃ አንዳንዴ እምባዬም ይመጣል። አሁን ስለ ጳውሎስ ምናምን ሲነገረኝ ክርስቶስን እኮ አይቶት ነው እንደዛ የሆነው።
ልክ ነው።
በቃ አበደ እስኪባል ድረስ የሆነበት ምክንያት ክርስቶስን ስላየ ነውና ወይኔ ጳውሎስ እላለሁና ጌታን ማየቱ በራሱ ጥያቄሽን ይመልሰዋል። አሁን ጌታን አይተሽ ጌታዊ እንደዚህ አድርግልኝ አትዩም፣ ጥያቄዎችሽ ሁሉ ይመለሳሉና በቃ እሱን ስታይ ምን ትጠይቂዋለሽ? ወይ አንተ ጋር ውሰደኝ ነው የምትይው ይሻላል ማለት።
አዎ እንሂድ ና እንሂድ ብሏል በረከት ባለፈው ሳምንት ይዘኝ ሂድ ነው የምለው ምናምን ሲል ነበር። እግዚአብሔር ይመስገን ጄሪዬ፣ በጣም ደስ ብሎኛል ከአንቺ ጋር ስላሳለፍ። ጌታ ዘመንሽን ይባርከው፣ ልጆችሽ ይባረኩ፣ ባለቤትሽን በጣም አመስግኝልኝ፣ ጌታ ይባርከው።
አሜን። አሜን። አሜን።
በየቤታችሁ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ ቆይታችሁን ከኛ ጋር ስላደረጋችሁ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ከዘማሪ ጄሪ ጋር የነበረኝን ቆይታ በዚህ አጠናቅቃለሁ። ሳምንት ደግሞ እንደገና ከሌላ እንግዳ ጋር እጠብቃችኋለሁ። አብራችሁን ስለነበራችሁ ጌታ ኢየሱስ ይባርካችሁ ማለት እፈልጋለሁ። ጄሪዬም ተባረኪ። አመሰግናለሁ ስለመጣሽ።
እሺ፣ thank you። አሜን።
ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ስጦታዎቻችን የተሰኘውን ፕሮግራማችንን ጀምረናል። መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። በያላችሁበት ሆናችሁ ይህን ፕሮግራም ለምትከታተሉ ዛሬ ደግሞ የጋበዝኩላችሁ እንግዳ ኢየሩሳሌም ነጋያ ጄሪ።